ሰላም ጤና ፍቅር ለእናንተ ይሁን ውድ ቤተሰቦች፣ ጸጌ አብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን subscribe ካደረጋችሁ በኋላ ከጎን ያለችውን የደወል ምልክት ተጭነው በማጥቆር all የምትለዋን ጨምረው መርጦ ያጠቁሩ ዘንድ ጋብዛለሁ። ሰላም ጤና ፍቅር ውድ በመላው ዓለም የምትገኙ የዩቲዩብ ቻናል ቤተሰቦች ለእናንተ ይሁን። ጸጌ አብራር ነኝ። ውድ ታዳሚያን እንግዲህ ከቀናት በፊት ይጨርሱ ይሸለሙ ክፍል አንድ ወደ እናንተ አድርሻለሁ። ጅምር በንጥልጥል የቀረ ታሪክ ማለት ነው። እሱን እንግዲህ በተቻለ መጠን እንግዲህ ታዳሚዎቹ ናችሁ፣ በርካታ የስነ ጽሁፍ የምትወዱ ችሎታውም እንዲሁም ደግሞ ፍቅሩም ያላችሁ አላችሁ። እናንተን ተሳታፊ ለማድረግ የቀረበ ነው። እንግዲህ እያነጋገራችሁን ያላችሁ አላችሁ በርካቶች፣ ጊዜም እንድሰጣችሁ የጠየቃችሁን ያላችሁ እንዲሁም ደግሞ እንዲሁ የሞካከራችሁም አላችሁ። እንግዲህ በዛ ያሉ በዚሁ በስነ ጽሁፉ ላይ መሳተፍ የሚፈልጉና በተለይ ዋናው ነገር ደግሞ እንግዲህ ለነፍስ ነው የሚሰራው የጥበብ ስራ ብዙ ጊዜ ለዛ መስራት የሚፈልጉ በስፋት እንግዲህ ቪዲዮን ተረጋግተው አይተው ሀሳባቸውን ሰብስበው መሳተፍ ስላለባቸው የተወሰነ ያህል ጊዜ እንሰጣለን ማለት ነው። ታሪኩ አልቆ እንግዲህ ሁሉም የየራሱን የሆነ እንግዲህ መሳተፍ የሚፈልግ attach ያደረጉልኝን የታሪኩ ድምዳሜ ቢሆን እንዲህ አሪፍ ነው ያሉትን ማለት ነው ለእናንተ የተመረጡትን አደርሳለሁ። ያው ሲያልቅ ማለት ነው። የተወሰነ ጊዜ ግን መስጠት ያስፈልጋል። እስከዛው እንዳንቦዝ ሌሎች ሌሎች story ዎችና መሰል ስራዎች ወደ እናንተ ይደርሳሉ። ዛሬ ወደ እናንተ የማደርሰው ደራሲና ጸሐፊ ወንድማገኝ ለማ ከዓመታት በፊት እውነተኛ ታሪኬ ብሎ እንግዲህ አንዳንድ ስነ ጽሁፋዊ ቅመማ ቅመሞች ጨምሮ ወደኛ ያስነበበን ነው። እንግዲህ ጥሩ ጊዜ እንደሚሰጣችሁ ባለሙሉ ተስፋ ነኝ። እኔም ታሪኩ ተመችቶኛል፣ ወድጄዋለሁ። ለእናንተም ጥሩ እንግዲህ ጊዜ ማሳለፊያ፣ መማማሪያ፣ መተዛዘቢያም እንደሚሆን ተስፋ አረጋለሁ። እንግዲህ ለምን ራሴን ላጠፋ ነው ይላል። እንግዲህ ለምን የሆነ ራሱን የሚያጠፋ ውሳኔ ላይ ያስደረሰው ነገር እናንተ መጨረሻ ላይ የመሰላችሁን ሀሳብ ትሰጡበታላችሁ። ቀጣይ ክፍል የለውም። ያው በዚሁ ክፍል ተጀምሮ በዚሁ ክፍል የሚያልቅ ነው፣ በምትሰሙት መንገድ፣ በምታደምጡት መንገድ። በተረፈ እንግዲህ መልካም ጊዜ እንዲሆንላችሁ እመኛለሁ። ራሴን ላጠፋ ነው እነሆ ለእናንተም። እሷ መቼም አይደለም በገመድ በኒኩሌር ራሱ ራሴን ባጠፋ ጉዳዩ አይደለም አባቴ። በእኔ የተነሳ አንዲት የእንባ ዘለሏን ለማባከን እንደማትፈልግ ይገባኛል። በእሷ ዘንድ የጥፍሯን ቆሻሻ የጀርባዋን ቅማል ያህል እንኳን ክብር የሌለኝ መሆኔን ሀገር የሚያውቀው የአደባባይ ሚስጥር ነው። ያኔ እንዲህ ሆድና ጀርባ ሳንሆን በፊት እንደ ኢትዮጵያና ኤርትራ መንግስታት ሁለታችንም ባገኘነው አጋጣሚ ከመወቃቀሳችን በፊት፣ ያው በፊት ማለት ነው የዛሬን ያድርገውና በጣም በፊት በጣም ድሮ እኔ ድምጼ መጎርነን የጀማመረ ሰሞን ከድድ ማስጫ ሰፈር እኩዮቼ ጋር ብይ፣ ጠጠር፣ ቴዘርና ሹሌ መጫወት ባቆምኩበት ወራት፣ ያንን ኩርንችት ጸጉሬን perm ተቀብቼ በጀል በፈራረስኩበት አመት፣ ቪዲዮ ቤት ገብቼ ከማያቸው የነ ራምቦ፣ የነ ሸዋዜንገር፣ የነ ጄትሊ፣ የነ ቫንዳም የ action ፊልሞች ይልቅ በህንድ የፍቅር ፊልሞች በተለከፍኩበት ጊዜ በነ ዴቭ ዳዝና በነ ቴራናም ባለቀስኩባቸው ሰሞን የነ ኃይልዬ ታደሰን የነ አስቴር አወቀን የዘፈን ካሴት ከጎረቤት እየተበደርኩ ባደመጥኩበት እድሜ፣ አው ልክ በዛ ጊዜ የባህሪም ሆነ የሰውነት እድገት በሁለት digit ከፍ ባለበት የወጠጤነት ዘመን ከእናት አባቴ አብልጬ የምወዳት ከራሴ በላይ የማፈቅራት እውነት ለመናገር ከአምላኬም በላይ የማመልካት ጣዖት የሷው ነበረች። አጋነንኩት አይደል? ግድ የለም እመኑኝ፣ ወድጄ እንዳይመስላችሁ። እሷም ታዲያ ከኩዮቿ ጋር ሱዚና ቃጤ ቃጤ መጫወት አስጠልቷት ዳሌዋና ጡቷ ብቅ ብቅ እያለ እያማረባት ልጅነቷን ትታ ኮረዳ በሆነችበት ዓመት ሰው ሲያያት shame እየያዛትም ቢሆን አንገቷን በአፍረት ዝቅ አድርጋ ልክ ታላላቆቿ ሲያደርጉ እንዳየችው ደጅ መውጫ ቆራጣ ሃይላንዷን ይዛ ሽንት ቤት ብቅ ብቅ ማለት በጀመረችበት ወራት ሱቅ ሄዳ ሞዴስ ስለመግዛት በተሸማቀቀችበት እድሜዋ በጠዋት የገዛቻትን ፖፖቲን ማስቲካ ማታ ስትተኛ ስኒ ውስጥ ስኳር አድርጋ ማሳደር በጀመረችበት ሰሞን የቻፕስቲክና የሎሽን መግዣ ስላልነበራት ከንፈሯና ሰውነቷ ቫዝሊን በምትለቀልቅበት የአፍላነት ዘመኗ ታይታኒክ ፊልምን አይኗ እስኪሟሟ ድረስ ማየት በጀመረችበት ጊዜ ያው ፍቅርና ሰመመን ያለመታከት በምታነብበት ሰሞን Autograph ና diary ሰርታ መቸክቸክ በጀማመረችበት ወቅት ያኔ ያኔ ነው ነገሩ የሆነው። አዎ፣ ልክ በዛን ጊዜ አንድም የድድ ማስጫ ጎረምሳ ሳይለክፋት፣ ማንም ወንድ በቀይ እስክሪብቶ የተባሳ ልብ ስሎ ደብዳቤ ሳይጽፍላት፣ የነ ቴዎድሮስ ታደሰን የነ ኤፍሬም ታምሩን ዘፈን ሳይጋብዛት ከሁሉም ቀድሜ እኔ ነበርኩኝ ቤተክርስቲያን እንሂድ ብዬ ጀነጀንኳት። እኔ ነበርኩኝ ሊፕስቲክ ያላጨቀየውን የልጅነት የከንፈሯን ድንግልና ወስጄ kissing ያስተማርኳት። እኔ ነበርኩኝ ለመጀመሪያ ጊዜ ሞናሊዛ አንቺን ብታይ ራሱ ራሷን ታጠፋ ነበር ብዬ ውበቷን ያንቆለጳጰስኩላት። እኔ ነበርኩኝ እየተንተባተብኩኝም ቢሆን ከማንም አስቀድሜ የካ ሚካኤል ጸበል እየጠጣን አፈቅርሻለሁ ያልኳት። ትዝ ይለኛል እሷም ጸበል እየጠጣች ለመጀመሪያም ለመጨረሻ ጊዜ በድንጋጤ ትን ያላት ያኔ ነበር። እሷም ናት ማንም ያላለኝን ወንድ ሽያት ቆሽሽ ንጹህን ያለችኝ። እሷው ናት የሐምሌ ዶፍ ምድርን እንደ አይሁድ ወንጀለኛ በሚወግርበት ሰዓት፣ የሰው ልጆች በብርድ በሚንዘፈዘፉበት በዛ አስጨናቂ ወራት ማዘር ቤት ስላልነበረች አልጋዬ ላይ ተጋድማ ለመጀመሪያ ጊዜ ሰውነቴ ላይ ለየት ያለ ሙቀት የለቀቀችብኝ። የሚንቀጠቀጡ እጆቼን በእጆቿ ይዛ ብጉር የሚያካክሉ ጡቶቿ ላይ ያስቀመጠቻቸው፣ ብዙ ነገሮችን ያስተማረችኝ እሷው ናት። ግን እሷ ያንን ሁሉ የአልጋ ላይ ጉድ ማን አሳይቷት ነው የሚል ጥያቄ ሊነሳ ይችላል። ለእኔ ያስተማረችኝ እንግዲህ እሷው ናት። አዎ፣ እሷው ናት። ለመጀመሪያ ጊዜ ከማንም በላይ ስለማመልክ ብላ ድንግልናዋን የሰጠችኝ። እሷን ሳስባት በጣም የሚያስቀኝ የጅልነቷ ጅልነት ከኔ ጋር በትንሽ ነገር ተኮራርፈን ከአሁን በኋላ ታገኘኝ መስሎሃል፣ ጋዝ ጠጥቼ ራሴን ሳጠፋ ትገላገለኛለህ ብላ ያሳቀችኝ እሷው ነበረች። ታዲያ ያ ልቦለድ የሚመስለው መላእክትን እንኳን የሚያስቀና የፍቅር ታሪካችን ዛሬ አፈር ድሜ በልቷል። ይህ ሁሉ የሆነው በዛች በተረገመች የቀኖች ሁሉ ቀፋፊ ቀን በሆነች ዕለት የተነሳ ነው። ልክ በዛች ምሽት ድብር ብሎኝ 22 አካባቢ ብቻዬን ውስጥ ለውስጥ በኮረኮንቹ እየተደነቃቀፍኩኝ walk እያደረግኩ ነበር። ታዲያ አላወቅኩትም እንጂ ያቺ ምሽት የህይወቴን ምዕራፍ የምትቀይር፣ የፍቅር ህይወቴን እንክትክቱን የምታወጣ ነበረች። በዛ ጨለማ ስለሷ እያሰብኩኝ እጆቼን ኪሴ ውስጥ ከትቼ እየሄድኩኝ ሳለ ከኋላዬ ብርሃን ሲመጣ ታየኝ። ዞር ስል አንድ ቪታራ መኪና ከኋላዬ እየተከተለኝ ነው። እስካሁን እንዴት ድምፁን እንዳልሰማሁት እኔ እንጃ። የመኪናውን መብራት በረዥሙ ስለበራ እጄን አይኖቼ ላይ አድርጌ መኪናውን ለማሳለፍ ወደ ዳር ወጣ ብዬ ቆምኩኝ። ቪታሯ መብራቷን በአጭሩ አብርታ አጠገቤ ስትደርስ ቆመች። የጋቢናው በር መስታወት ቀስ ብሎ ዝቅ አለ። በግራ መጋባት ውስጥ ሆኜ ቆምኩኝ። የመኪናዋ ሹፌር 50ዎቹ መጀመሪያ ላይ ያለች፣ ጸጉሯን punk ተቆርጣ burgundy ን ቀለም የተቀባች፣ ክብ ፊት ያላት፣ ምቾት ያጎሳቆላት የምትመስል ሴት ናት። ረቺ ምን ሴት ናት? ሴትዮ ናት እንጂ። ከላይ ያደረገችው body እምብርቷን መሸፈኛ ይመስል ጡቶቿን ሙሉ በሙሉ አጋልጦታል። አፌን ሞቃት ምራቅ ሲሞላው ታወቀኝ።
ባርችዬ የኔ ቆንጆ ልሸኝ
አለችኝ። በድንጋጤ ጤ ዱብ ሊል ምንም አልቀረውም። እንዴት ነው የማልደነግጠው? አንዲት አያቴን የምታህል ሴትዮ የኔ ቆንጆ ስትለኝ ያልደነገጥኩ በምን ልደንግጥ? በእሷ እድሜ ያሉ የሰፈር አሮጊቶች አቡሽዬ፣ ማሙሻ፣ አንታ መዳም፣ የዳሳሽ ልጅ፣ ወንድም አገኝ እያሉ ነው የሚጠሩኝ። ምን እንደምመልስላት ግራ ገብቶኝ ቆሜ ሳለ
የኔ ማር ምን አስፈራ፣ አይዞን አግባ።
አንድ የ16 ዓመት ልጅ በአሮጊት እንዲንቆለጳጰሳል ወይ ነው? ወቸው ጉድ! መላው እኔነቴን መኪና ውስጥ መግባት ባይፈልግም እግሮቼ በሌላ አካል ይመሩ ይመስል ከቁጥጥሬ ውጭ ሆኖ መኪና ውስጥ ዘው ብለው ገቡ። ምንም ልቆጣጠራቸው ላስቆማቸው አልቻልኩም። መኪናዋ ሲጋራ ሲጋራ፣ ሽቶ ሽቶ፣ ሺሻ ሺሻ፣ deodorant deodorant፣ ሴት ሴት ትሸታለች። ሁሉም ነገር ድብልቅልቅ አለብኝ። ልቤ በአፌ ሾልካ ልትወጣ ይመስል ያለ እረፍት ትደልቃለች። እጄን፣ እግሬን፣ ጸጉሬን፣ ቅንድቤን ሳይቀር እያላበኝ ነው። አስቀድሞ እንዲህ የምንቦቆቦቅ ከሆነ ማን ግባልኝ? ቆይ ፉ
ወዴት እየሄድክ ነው?
ወደ ቤት አልኳት። ብታምኑኝም ባታምኑኝም እስካሁን ድረስ ቀና ብዬ አላየኋትም ነበር። አሁን ካቀረቀርኩበት ቀና ስል የኔን boxer ፓንት የምታክል ጥንጥዬ ቁምጣ አድርጋለች። የታፏ ውፍረትና ቅላት አይኖቼ ላይ አበራብኝ። በእይታ ብቻ የቆዳዋ ልስላሴ ነፍስ ድረስ ዘልቆ ይሰማል። አፌ ውስጥ የሞላውን ምራቅ ጉሮሮዬን እያንገጫገጭኩ ዋጥኩት። እያየኋት መሆኑን ስታውቅ ለእይታ ተመቻችታ ተቀመጠች። እኔም ቀስ ብዬ ሳላስጠጣ እግሬን እግሬ ላይ ደርቤ ተቀመጥኩ። ለምን እንዲያደረግክ ብላችሁ እንደማትጠይቁኝ ተስፋ አደርጋለሁ። መቼም ያው የሚገባ ይገባችኋል ብዬ ተስፋ አደርጋለሁ። በተለይ ወንዶች ፈተናው ከባድ ነው። እንዴ
ሰፈሬት ነው?
ድድ ማስጫ።
የድድ ማስጫ ሰፈር ልጅ ሆነ ነው እንዲህ ፈሪ ሆንከው?
ራሴን ላረጋጋ ስላልቻልኩ ምንም አልመለስኩላትም።
እሷ ግን ብዙ ነገር ነገረችኝ። ካናዳ ውስጥ ከ20 ዓመት በላይ እንደኖረች፣ መሀል 4 ኪሎ G+3 ቤት እንዳላት፣ ቺቺኒያ ውስጥ ብቻ 3 ፔንሲዮን ቤቶች እንዳሏት፣ ቦሌ ላይ አንድ አነስተኛ ሆቴል እያስገነባች እንደሆነ፣ ባሏ እንደሞተ፣ ብቸኛው ልጇ ቶሮንቶ እንደሚኖር፣ እዚህ ሀገር ላይ በብዙ ቢዝነሶች ላይ እንደተሰማራች ምናምን ምናምን። እኔ MTV ላይ የሚተላለፈውን Cribs ፕሮግራም እንደሚከታተል የድሃ ልጅ አፌን ከፍቼ ሰማታለሁ።
ሰፈር ደረስክ መሰለኝ
አለችኝ። አዎ።
በል እንዳትጠፋ ደውልልኝ
ብላ business card ዷን ሰጠችኝ። ተቀብያት ልወርድ ስል
ቻው አትለኝም እንዴ
አለችኝ። ቻው ልላት በላብ የረጠበውን እጄን ስሰጣት ሳብ አድርጋኝ ሳላስበው ከንፈሬን ሳመችኝ። ድንጋጤ በ100% ጨመረ። እዛው የተቀመጥኩበት ቦታ ላይ ድንጋይ ሆኜ ቀረሁ።
እችን ለአንዳንድ ነገሮች ያዛት
ብላ ጥቂት አረንጓዴ ብሮች እጄ ላይ ብታስቀምጥልኝ ከገባሁበት የኑዘት ዓለም እምባነንኩኝ። በድንጋጤ ብሩንና business card ዷን ኪሴ ከትቼው ቻው እንኳን ሳልላት ልወርድ ስል ከፊት ለፊቴ ከቆመ ፓጃሮ መኪና ውስጥ አብራን የምትኖረውን ያክስቴ ልጅ ሚጣሹ ስትወርድ አየኋት። በድንጋጤ እንደ ሎጥ ሚስት የጨው አምድ ሆንኩኝ። ያቺ የድድ ማስጫ ሰፈርተኞች እናትሽ እንዳንቺ አይነት በአመት መንታ መንታ ይውለዱ ብለው የመረቋት ሚጣሹ ሰው ቀና ብላ አይታ እንደኛ ልጆች አዲስ ኮሌጅ ግንብ ስር ሄዳ ቀሚሷን ገልባ ዲቃሏን ታቅፋ አልመጣች እያሉ የሚቀኑባት ሚጣሹ፣ የድድ ማስጫ ሰፈር የመጨረሻዋ ድንግል ሚጣሹ፣ የ17 ዓመቷ ሚጣሹ። አብሮ አደጎቼ እና አብይ ያው አሁን ዲቪ ደርሶት አሜሪካ ያስጠራ ብቸኛው ልጃችን ነው። እና ጥሌ ደብረ ብርሃን ዩኒቨርሲቲ አረቄ ቅመማ እያጠና ነው አሁን። እና አቡዬ የአባዬ ሚካኤል ማህበር ጊዜ ያው 18 ቁርጥ ስልቅጥ አድርጎ በልቶ 17 ነው እያለ የሚከራከር እምብርት አልባ ልጅ ነው። እነ ጌቱ ያው ትምህርቱን ከ9 አቁሞ የጣሊያኖች ወዛደር ሆኗል አሁን። ድንግልናዋን እኔ ነኝ የምወስደው ሲሉ ሰምቼ የተፈነከትኩላት ሚጣሹ ከሽማግሌ ጋር ከንፈር ለከንፈር ተሳስማ ከመኪና ስትወርድ አየኋት። እኔ ይህንን ባላይ ኖሮ እንኳን ሰው መልአክም ቢነግሩኝ አላምናቸውም ነበር። ሚጣሹ ሰው አየኝ አላየኝ ብላ ስትዞር አየችኝ። ከኔ ቀጥሎ ባለቪታሯን አይታ ፈገግ አለች። ሁለቱም ባለመኪኖች እንደሚተዋወቁ ሁሉ ተከታትለው ሄዱ። እሷ ሰፈር ድረስ መታ መሳሟ ሳያንስ የድፍረቷ ድፍረት ቆማ ትጠብቀኝ ጀመር። አጠገቧ ስደርስ አብረን ወደ ቤት መሄድ ጀመርን። ቀና ብላ አየችኝ። አይኖቿ ውስጥ ወንድ የሁለታችንም ባህር ውስጥ እየዋኘን እርስ በርስ ሚስጥራችንን ደብቀን ካልተረዳዳን መስመጣችን አይቀርምና ለማንም እንዳትናገር የሚል ጽሑፍ ያነበብኩ መሰለኝ። ኧረ እኔ ለማንም አልናገርም አልኳት በአይነኛ ቋንቋ። ዝም እንደተባባልን እቤት ገባን። ቤት ውስጥ ዳሳሽ እናቴ ናት። ሚጡና አቢ ደግሞ እህትና ወንድሜ ማለት ነው። ቡና ለማፍላት ከእናቴ ጋር እየተንጎዳጎዱ አገኟቸው። ለቤቱ በየግላችን ሰላምታ አቅርበን እኔ መሬት ላይ የተነጠፈችልኝ የሳር ፍራሽ ላይ ልብሴን እንኳን ሳልቀይር ተጠቅልዬ ተኛሁ።
እናንተ ልጆች እራት አትበሉ
አለች እናቴ። እኔ አልበላም አልኩ። እሷ ግን ምንም እንዳልተፈጠረ ሳትደናገጥ እኔ እበላለሁ፣ በጣም ነው የራበኝ አለች። ከደብረ ብርሃን ከተሰራው ብርድ ልብስ ፊቴን ብቻ ገልጬ ዝም ብዬ አያታለሁ። ምንም የተደናገጠች አትመስልም። ልክ እንደ ሁልጊዜ ልብሶቿን ቀይራ ድሮ ያለበሰች፣ ጸጉሯን በሻሽ አሰረች፣ ሊፕስቲኳን ኩሏ በሶፍት ጠረገች። አቤት ሴቶች እንዴት ነው ትወና የሚችሉበት ግን! ውይ ውይ ውይ! አይ ማስመሰል በቃ ምንም እንዳልተፈጠረ በስመ አብ። እኔ የሳር ፍራሼ ላይ ለቁንጮች እንደ ሰንጋ በሬ ተጋድሜላቸው አይምሮዬ ለሶስት ተከፍሎብኝ ተወጣጥሬያለሁ። ባለቪታሯን ሳስባት በፍርሃት የተለወሰ አንዳች ያላወቅኩት አስደሳች ስሜት ይሰማኛል። የሚጣሹን ነገር ማሰብ ከምችለው በላይ ሆኖብኝ ያወዛግበኛል። የኔዋን ልዕልት ሳስባት ደግሞ ሰላሜ ይናጋል። ይሄኔ እንደሌላ ቀኑ ቢሆን በዚህ ሰዓት ከቤት እንድትወጣ እያፏጨሁላት ነበር። ፉጨቴን ካልሰማች ደግሞ ጣራቸው ላይ ድንጋይ እየወረወርኩ ነበር። አቤት የእሷን ነገር ሳስበው እንደው ራሴን ስቅላት እንደሚገባው ወንጀለኛ ቆጥራለሁ። በእነዚህ ሁሉ ሐሳቦች ውስጥ እንደተወጠርኩኝ ሳላስበው እንቅልፍ ይዞኝ ሄደ።
ይለኛል። ቀኑ ቅዳሜ ነበር። ጠዋት 2 ሰዓት አካባቢ ከእንቅልፌ ባነን አልኩኝ። አይኔን ገለጥ ሳደርግ ሚጣሹ ብቻዋን መቶ መቶ ብሮች እየተቻኮለች ትቆጥራለች። ቤት ውስጥ ማንም እንደሌለ ገባኝ። ምክንያቱም እናቴ ቅዳሜ ስለሆነ አቢቲን ይዛ ወደ ጉሊት ትሄዳለች። ሚጡም ሱዚዋን እየዘለለች ነው የሚሆነው። ወዲያው የቤታችን በር ተንኳኳ። ሚጣሹ ተደናግጣ ብሮቹን ጡቶቿ ውስጥ ከተተቻቸው። እኔ ምንም ባላየሁኝ ከፍራሽ ተንቆራጥጬ የተነሳውና በሩን ከፈትኩት። የማየው ነገር ህልም እስኪመስለኝ ድረስ አይኔን ማመን አልቻልኩም። የኔዋ ልዕልት ውብ ሐሳቦች ብቻ የሚፈልቁበት አናቷ ላይ ሹል የሚያብረቀርቅ የልደት ኮፍያ አርጋ ሮዝ color ባለው ወረቀት፣ ያው ድሮ ደብተር እንለብድበት ነበር፣ የተቆረሰ ከግማሽ አነስ ያለ ቶርታ ኬክ ይዛ ቆማለች። ገና ሳያት ከንፈሬን ቆርጠ ጣለው ጣለው አለኝ። እንኳን አፌ ማሰቢያዬም ስለተንተባተበብኝ ዝም አልኳት።
አንተ ግን ያመሃል። ትናንት ልደቴ መሆኑን እያወቅ የት አባ ሄደ ነው?
እኔ ዝም አልኩ። እሷ እያወራች እንደ ጅብራ ከተገተርኩበት ገፍተር አድርጋኝ ወደ ቤት ገባች። ኬኩን ክቡ የሳጠራ ጠረጴዛችን ላይ አስቀምጣ ሚጣሹን ሰላም አለቻት። ሚጣሹ የኔዋ ልዕልት በአይኗ ቂጥ ታያት ጀመር። የሆነ ልክ ያልሆነ ነገር እንዳለ ዘግይቶም ቢሆን ገባኝ። ነገር ግን ያ ልክ ያልሆነ ነገር ምን እንደሆነ ለእኔ ለራሴ እንኳን ለማስረዳት ቃላቶች አጠሩኝ። ብቻ የገባኝ አንዳች መጥፎ ነገር አለ። ሳልነግራችሁ ልዕልቴን ማን ብዬ የምጠራት ይመስላችኋል? ባቅላባይ ነው ምላት። እውነት ለመናገር በኤደን ገነት ካለው ያም ከተባሉ ጣፋጭ ምግብ በላይ ባቅላባይ ጣፋጭ ናት። ነገር ግን ከጣፋጭነቷ የተነሳ ቶሎ ታቅለሸልሻለች። አለ አይደል ሴቶች በእውነተኛ ፍቅር ሲያዙ እንደሚያደርጉት ትሆናለች። ከሚገባው በላይ የዋህ ናት። እኔ ጭንቀት እስኪሆንብኝ ድረስ ትንከባከበኛለች። የት ገባህ፣ የት ወጣህ፣ ብርድ ይመታል፣ ልብስ ደርብ፣ ጸጉርን ስለቆሸሸ አሁን ሙሉ ጠብ ብላ ከጓደኞች ለይታ ትወስደኛለች። ጥፍሯ አድጓል ብላ በጥርሶቿ ትከረክምልኛለች። ይህንን ድርጊቷን ከውጭ ሆኖ ለሚያየው ሰው ወይኔ ወንዴ ታደለ እናት የሆነች chick ነው የሰጠ የሚያስብል ቢሆንም ለወንድ ልጅ ግን ሴት ልጅ እንደዚህ እንስፍስፍ ስትልለት እሷ ፍቅሯን እየገለጸችለት ቢሆንም እሱ ላይ ግን ጭንቀት እየለቀቀችበት ነው። ለዚህ ነው ልዕልቴም ባቅላቤ የምላት። ምን እንደ ነፍሴ በወዳት አብሬያት ጥቂት እንደቆየው ታቅለሸልሸኛለች። እንደውም አንዳንዴ ሳስበው ሳላገኛት ባፈቅራት እላለሁ። በናፍቆቷ ብቻ ብሰቃይ እያልኩኝ አስባለሁ። አንድ ነገር ከልምዴ በእርግጠኝነት ልንገራችሁ፣ በፍቅር ህይወታችሁ 100% እርግጠኛ አትሁኑ። ላጣት ላጣው እችላለሁ የሚል ሚጢጥዬ ስጋት መኖር አለበት። እኔ እንደማላጣት እርግጠኛ ስለሆንኩ ይሆናል በሷ የማፍቀር ልክ የማላፈቅራት። ስጋት የሌለው ፍቅር ህይወት አልባ ይመስለኛል። ኬኩን ከየት አመጣሽው አልኳት።
ትናንት ለልደቴ ማሚ ገዝታ ነበር። ትናንት ለልደቴ ማሚ ገዝታ ነበር።
እናቷ ናት ማሚ።
ግማሹን ላንተ ብዬ ሰርቄ አስቀምጬልህ እኮ ነው። አንተ ግን
ሚጣሹ ድንቄን ፍቅር በሚል አስተያየት ገልመጥ አድርጋን ወጣች።
ሚጣሹ ኬክ አትበይም
አለቻት ባቅላባይ።
ኧረ እኔ ፍሪጅ ያላደረ ኬክ አልበላም
አለች ሚጣሹ። ድምጿ ውስጥ ወፍራም ንቀት ይታየኛል።
እንዲቀዘቅዝ ብዬ እኮ በላስቲክ አስሬ ውጭ ነው ያሳደርኩት።
ሚጣሹ እንጥሏ እስኪወድቅ ድረስ እየሳቀችባት ከቤት ወጣች። ባቅላባይ እንዲህ ናት። ጅልነትና ልጅነት ተዳብለው የፈጠሯት የዋህነቷ ጥልቀት ከዚህ እንጦሮጦስ ድረስ የሆነ ሰው ምንም ቢላት ምንም የማይመስላት በነጭ ድህነቷ የማታፍር የድሃ ልጅ መሆኗ ብቻ እንደ አስቀያሚ የፊት ብጉር ከውበቷ አስቀድሞ እየታየ ያሳጣታል እንጂ። ወዲያው ይህንን ኬክ በባዶ ሆዴ ባፍ ባፌ ላከችብኝ። በላዩ ላይ ቸኮሌት ወጠቀችብኝ። ፋታም ሳትሰጠኝ በግድ ቁርስ ብላ ብረት ድስት ውስጥ የነበረውን ቀዝቃዛ አልጫ ሽሮ ጠራርጋ በላችኝ። አናትህ በጣም ደርቋል ብላ ቅባት ቀባችኝ።
እግርን ሳትታጠብ ለምን ተኛ
ብላ እንደዛች ዘማዊት ሴት አስሬ ተደፍታ እግሬን አጠበችኝ። በጣም አስጨነቀችኝ። በእንክብካቤዋ ብዛት እረፍት አልሰጣለችኝ። ሳልወድ በግዴ ሰለቸኝ። ዳሳሽ ሾላና ብላኛለች ብያት ከቤት ወጣን። ከሰፈር ራቅ እንዳልኩኝ የሚሄድበት ቦታ ጠፋኝ። እጄን ኪሴ ውስጥ ከተትኩት። ሴትየዋ ማታ የሰጠችን ብርን አገኘሁት። ቆጠርኩት። 500 ብር ነው። የካው ንጉስ ድረስልኝ ብዬ ሳላስበው ጮኩ። ይሄን ያህል ብር እንኳን እኔ ጉሊት ቸርቻሪዋ እናቴ ዳሳሽም ይዛ አይቻት አላውቅም። የምሆነው አሳጣኝ፣ አቅበጠበጠኝ። የተቀበልኳትን business card አየሁት። ፊት ለፊቴ ወደሚገኘው በሩ ወደ ወለቀው የህዝብ ስልክ ሄጄ ለባለጊታሪዋ ደወልኩላት።
7 ሰዓት ላይ 22 የሚገኘው አክሱም ሆቴል እንገናኝ አለችኝ። 10 ብር በአቅላቢያ የገዛችልኝን አረንጓዴ መብራት የምታበረውን የፕላስቲክ ሰዓቴን ተመለከትኳት። 4 ሰዓት ከ12 ትላለች። ልክ ከ public phone ኑ ስወጣ ከኋላዬ ስሜ ሲጠራ ሰማሁኝ። ድምፁ የማውቀው ድምጽ ነው። እንደገና ስሜ ተጠራ። አሃው ልክ ነኝ፣ እሷው ናት። ስሜ ወደሚጠራበት ዞር ስል ሚጣሹ ማረም የምታህል miniskirt አድርጋ ጠቅሳይ ላዳው ታክሲ ውስጥ ገባች። ይቺ ልጅ ከመቼው ለባብሳ ተኳኩላ ወጥታ ነው? ይቺን የምታህል ቀሚስ ከመቼ ጀምሮ ነው ማድረግ የጀመረችው? ልብሷንስ የት እየለበሰች ነው? ላዳ ታክሲዋ ወደ ቀበና ይዛ ጠፋች። ለምን እንደሆነ አላውቅም፣ የሚጣሹ ነገር ዛሬ ብዙም አላስጨነቀኝም። አይምሮዬ ሁሉ የሚያስበው አክሱም ሆቴል እንዴት አድርጌ ነው የምገባው የሚለውን ነው። አንድ እንደ ግብጽ አህያ ነጫጭባ የመሰለ በአንድ ጎኑ ብቻ የተሞረደ የሚመስል ሸፋፋ ኤርገንዶ ጫማ ያጠለቀ በ1997 በዕለተ ቅዳሜ ሚያዝያ 29 ኢህአዴግ ያደለውን የንብ ቲሸርት ያጠለቀ፣ ያው ቲሸርቱ ከማርጀቱ የተነሳ ጥቁር ሆኖ ወደ ቡራቡሬነት fade ያደረገ ነው የሚመስለው። ንቧም ብትሆን በእጥበት ብዛት ወደ ምስጥነት ተቀይራለች። ለነገሩ መጀመሪያም ጊንጥ ነበር የምትመስለው። ጉልበቱና ቂጡ የተጣፈ የኮከበ ጽባህ ዩኒፎርም ያደረገ የ16 ዓመት ልጅ ዘበኞቹ እንዴት ሊያስገቡት እንደሚችሉ ጭንቀት ሆኖብኛል። አንደኛው ሐሳቤ ደግሞ በያዝከው 500 ብር ጸዴ ልባብ ከቡቲክ ግዛና ሽክ ብላ አግኛት ይለኛል። ግን ደግሞ በህይወቴ ከእናቴ ውጭ ሄጄ ልብስ ገዝቼ ስለማላውቅ በጣም ፈራሁ። ከሷ ጋርም ቢሆን ያው የምንገዛው 6 ኪሎ ከሚገኘው ሰልባጅ ከሚሸጥበት Sunday Market ነው። አለያም ከክንዴ ቡቲክ ነው። ክንዴ ቡቲክ ማለት በእጅ ይዘው ከደንብ አስከባሪ ጋር እየተሯሯጡ ሰልባጅ የሚሸጡ ማለት ናቸው። በሆነው ባልሆነው የምንቦቆቦቅ ድንጉጥ ልጅ ስለሆንኩ ነው መሰለኝ ባለቡቲኮቹ ልጅነቴን አይተው ብሬን ቀምተው በኩርኩም ቀውረው በባዶ እጅ የሚልኩኝ መሰለኝ። ሌላ ሶስተኛ ሐሳብ ደግሞ መጣልኝ። ከዚህ ሁሉ በር ላይ ቆመ ብትጠብቃትስ የሚል። ይህ ሐሳብ ወጪ አልባ ስለሆነ ወደድኩት። በዛ እድሜ እንዴት አይነት ቋጣሪ ልጅ ነበርኩ መሰላችሁ። በዚህኛው ሐሳቤ ከራሴ ጋር እስስማማ ደግሞ ሌላ ጭንቀት ተፈጠረብኝ። ከ4 እስከ 7 ሰዓት ድረስ የት አባቴ ልቆይ ነው? ወደ ድድ ማስጫ ሰፈሬ ከተመለስኩኝ በእርግጠኝነት በአቅላ ቤት አገኘኝና በዚህም በዛም ብላ ታስቀረኛለች። እና ወዴት አባቴ ልሂድ? ወይ የደህና ቤተሰብ ልጅ ሆኜ በዛ እድሜ ካፌ መግባት አልለመድኩኝ። እኔ ሾላን ጮርናቄና ሳቡሳ እየበላሁ አደግኩ እንጂ ማኪያቶ ራሱ በዛ እድሜ የቆንጆ የሴት ስም ነበር የሚመስለኝ እውነቱን ለመናገር። እና ወዴት አባቴ ሄጄ ነው ይህንን ሰዓት የምገፋው? ወዲያው መገናኛ የካ ተራራ ትምህርት ቤት ፊት ለፊት የሚገኘው የአግዞ ቪዲዮ ቤት ትዝ አለኝ። እዛ ብደበር ይሻለኛል ብዬ 33 ቁጥር ባስ ይዤ ወደ መገናኛ ሸመጠጥኩ። ቪዲዮ ቤት ውስጥ የሻሩክ ባድሻ የሚለው ፊልም እየታየ ነበር። ለካ በፊልሙ ተመስጬ የቀጠሮ ሰዓቴን እርስት አድርጌላችኋለሁ። ሰዓቴን ስመለከተው 6 ሰዓት ከ43 ደቂቃ ይላል። አመዳም ፊቴ ላይ ነጭ ላብ ሲወርድብኝ ታወቀኝ። ያለችኝ 17 ደቂቃ ብቻ ነች። አሁን በዚህ ደቂቃ ውስጥ እንዴት ብዬ ነው አክሱም ሆቴል የምደርሰው? ወይኔ ወንድ የተበላህ አልኩኝ ለራሴ። ዝም ብዬ በደመ ነፍስ ከቪዲዮ ቤት ወጣሁኝ። በ50 ሳንቲም ታክሲ ለመጓዝ የምንሰፈሰፈው ልጅ የመጣ ይምጣ ብዬ 50 ብር ከፍዬ በላዳ ሄድኩኝ። ሹፌሩ በእኔ 50 ብር መክፈል ተደናግጦ ነው መሰለኝ 10 ጊዜ በመስታወቱ እያጮለቀ ያየኛል። ከ11 ደቂቃዎች በኋላ በመንገድ መዘጋጋት ምክንያት አክሱም ሆቴል ደረስኩኝ። ከላዳዋ ወርጄ ሊስትሮች አጠገብ ቆሜ ጥበቃዬን ጀመርኩ። ልክ በሰዓቷ ባለቢታሯ ደረሰች። መኪናዋን ፓርክ አድርጋ ልትወርድ ስትል ወደ እሷ ጋር ሄድኩኝ። ከእግር እስከ ራሴ አየችኝና የግርምት ፈገግታ አሳየችኝ። ዙርና መኪና ውስጥ ግባ አለችኝ። አክሱም ሆቴል አይደል እንዴ ቀጠሯችን አልኳት። እንዴ እንደዚህ ለብሰ ና ዝም ብለህ ግባና እንሂድ አለችኝ። ወዴት? ዝም አለችኝ። በአይኖቿ ግን ጥያቄዎችን አቁሜ ዝም ብዬ ወደ መኪናዋ እንድገባ hard እየቦጨቀችኝ ነበር። ሲፈጥረኝ ቦቅቧቃ አይደለው ያለምንም ማንገራገር ትዕዛዟን አከበርኩ። ልክ መኪና ውስጥ ስገባ ሮዝማን ሲጋሯን ለኮሰችና ነዳጁን ተጫነችው።
ከደቂቃዎች በኋላ 4 ኪሎ የሚገኘው G+3 ቤቷ ደረስን። እስካሁን አንዳችም ቃላት አልተነፈስኩም፣ አልተነፈሰችም። ቤቷ ዘበኛ የላትም። የግቢውን በር ክፈት ብላ ቁልፍ ሰጠችኝ። ትዕዛዟን ፈጸምኩኝ። ልቤ ውስጥ ግን ሚጢጢ ፍራቻ ሲጸነስ ተሰማኝ። ባለፈው እንደዛ ተጫዋች የነበረችው ሴትዮ ዛሬ ልሳኗን ምን ዘጋው? ስለ ቤቱ ውበት በእኔ አቅም መግለጽ የማይቻል ነውና እንዲሁ ልለፈው። ቤት ውስጥ እንደገባን እንደገና ሌላ ሲጋራ ለኮሰችና ሂድና ሻወር ውሰድ አለችኝ። ሴትዮዋ ምን ሆናለች? ምን ነው ቁጣ ቁጣ ላተሳ? እሺ ብዬ ቡቱቴን አውልቄ ለብ ባለ ውሃ ጭቅቅቴን አራገፍኩኝ። እድፌ ውሃው መረጃውን ደፍኖት በስንት መከራ መሰላችሁ ቀዳዳውን የከፈትኩት። ተጣጥቤ ስጨርስ ፎጣ ገልድሜ ወደ ሳሎን ስመጣ ስማቸውን እንኳን የማላውቃቸው ማት የፈረንጅ ምግቦች ደርድራ ጠበቀችኝ። የ kitchen ሽርጥ አገልድማ ስታይኝ ፈገግ አለች። እንደ ሕፃን ልጅን ስፍስፍ ብላ ተወርውራ መታ አይኖችን ቀስ ብላ በየተራ ሳመቻቸው። የጸባዩዋ ከመቅጽበት መለዋወጥ ግራ አጋባኝ። አይን አይኔን እያየች
የኔ ባሪያ ወንድ ልጅ ራሱን ሲጥል ሲቆሽሽ ስለምበሽቅ ነው እስካሁን አኩርፌ የነበረው። እሺ
ዝም አልኳት።
ሱስ አለብህ እንዴ?
ያልጠበቅኩትን ጥያቄ ጠየቀችኝ። ኧረ የለብኝም። ምን ነው?
እና ባለፈው በሰጠው ብር ለምን ሽክ አላልክበትም?
ልብስ ብቻዬን ሄጄ መግዛት እንደምፈራ ስነግራት ክብ ፊቷ በእንቧ እስኪርስ ድረስ እየተርገፈገፈች ሳቀች። እኔ ደግሞ ወፍራም ስለሆነች ስትስቅ ሰውነቷ ስለሚርገፈገፍ ባሳሳቋ ሳኩኝ። አሽካካው። ወደ ምግብ ጠረጴዛው ሄደን ብላ ስትለኝ የድድ ማስጫ ሰፈር ልጅ በመሆኔ በራሴ በጣም በሸኩኝ። ምክንያቱም ሽሮ ባልጫ ወይም ሞቅ ብላም ወይም ቀዝቀዛም ሊሆን ይችላል። ሽሮ በበርበሬ፣ ሽሮ በድንች ብዙ ጊዜ እነ ጅፋሬ ቤት ነው የሚሰራው። ሽሮ በምስር እነ ጌቱ ቤት የዘውትር ምግባቸው ነው። ሽሮ በስጋ መብላት የለመደ አንጀቴ ለፈረንጅ ምግብ ወስፋት እንዴት ይከፈትልኝ? ከሁኔታ የተገንዝባ ነው መሰለኝ
የአበሻ ምግብ ላቅርብልህ?
አዎ አልኳት። ወደ kitchen ሄዳ ቀይ ወጥ ቅቅል ክትፎ አድርጋ ይዛልኝ መጣች። አሁን ገና ሆዴ፣ ጨጓሬ፣ ጉሮሬ ምግቡን እንኳን ደህና መጣ ለማለት በርገድገድ አሉ። እኔ ሁሌም አፌን ሞልቼ የምናገረው ሀበሻ ቦሌ የሚኖር ድድ ማስጫ፣ አረብ የሚኖር አውሮፓ፣ አውስትራሊያ የሚኖር አሜሪካ እንደ እንጀራ የሚወደው ምግብ አይኖርም። እሷ ቅጠላ ቅጠሏን ይዛ እኔ ደግሞ እንጀራዬን ይዤ መመገብ ጀመርን። Shame ስለያዘኝ አጎራረሴ እንደ ድድ ማስጫ አስቴር ጥንንጥዬ ነው።
ወንዴ እንደ ወንድ ብላ እንጂ ምንድነው እህል እንደ ማስቲካ የምታላምጠው?
አለችኝ። በሆዴ በለሺ ነው አልኩና እብድ እብድ የሚያህል ጉርሻ ናግባ በሞቴ እያልኩኝ ሰለቀጠው ጀመር። መቼም የሰፈራችን የምግብ አምባሳደር ነኝና እምብርቴ እስኪገለበጥ ነው የበላሁት። በልተን ስንጨርስ መኝታ ቤት ና ብላኝ ቀርባኝ ሄደች። አሁን ገና የልቤ የምትጨምር ፍርሃትና ደስታ ተደበላለቀብኝ። የባቅላባዬ ንጹህ ፍቅርና ችጋራሙ ኑሮዬ በህሊና ሚዛን ላይ ተቀምጠው እኔ በልጥ እኔ በልጥ እያሉ ሲሻኮቱ ሰማኋቸው። በሌላ በኩል ደግሞ በፎጣ የተጀቦነው ወንድነቴ አስተንፍሰኝ እያለ ሲቃጥት ይሰማኛል።
ባርችዬ ፍጠንልኝ እንጂ
አለችኝ ከመኝታ ቤት ሆና። ድምጿ ውስጥ ለስላሳ ቀንዝራምነት ተሰማኝ። ወደ መኝታ ቤቱ ሄድኩኝ። የመኝታ ቤቱ መብራት ጠፍቶ በእርሱ ምትክ ቁመታቸው እንደኔ አጫጭር የሆኑ ወፋፍራም ሻማዎች ክፍል ውስጥ በብዛት በርተዋል። ባለጊታሯ ካሁን በኋላ ማሚ ነው ምላት፣ ካሁን በኋላ ማሚ እያልኩ ነው የማጫወታችሁ። ባለጊታሯን በጣም ስስ የሆነ ቀይ ገሏን አጉልቶ የሚያሳይ ጥቁር ቢጃማ ለብሳለች። ከፒጃማዋ ስር እራፊ ጨርቅ እንኳን አፍረቷ ላይ አላደረገችም። እግዜሩ እንደፈጠራት መለመሏን ናት። ዝቅ ብዬ ወደ ታች ስመለከት አጅሬው ተቆጥቶ ፎጣውን ለመቅደድ ሲታገል አየሁት። ሀፍረት ተሰማኝ፣ ፍርሃት ተሰማኝ፣ ወንድነት ተሰማኝ። እጄን ይዛ አልጋው ጠርዝ ላይ ያስቀመጠችኝ፣ ወይን የተቀዳበትን ብርጭቆ ሰጠችኝ። ለድፍረት ብዬ shot አደረኩት። ደገመችና እንደገና shot አደረኩት። ጨመረችልኝ። አሁንም shot አደረኩት። በጥቂት ደቂቃ ውስጥ የጠጣሁት አናቴ ላይ ወጣ። የአባዬ ጠላ ስካር የጃለኔ ቪሊተር ምንድነው አልኩኝ። ቤቱ ዞረብኝ። ከንፈሬ እንደነዘዘኝ ጣፋጭ የሆነ ሐሴት ተሰማኝ። ጭኖቼ መሃል ለመፈንዳት የሚታገሉ ጥረት ተሰማኝ። ወዲያው ትንፋሽ እስኪያጥረኝ ድረስ በወፋፍራም ከንፈሮቿ ከንፈሮቼን ጎረሰቻቸው። ፒጃማዋን አውልቃ አሽቀነጠረችው። ፎጣዬን አውልቃ ዳግም እንዳይገኝ አድርጋ ወረወረችው። ካልጋው ላይ ጎትታ ወለሉ ላይ ዘረረችኝ። እኔ ልቁም ልነሳ ልተኛ ልቀመጥ ግራ እስኪገባኝ ድረስ ሰከርኩኝ። ገላዬ ላይ ተለጥፋ ጥምጥም አለችብኝ። እኔ አንገቷ ስር ተወሽቄ ትኩስ እኔ አንገቷ ስር ተወሽቄ ትኩስ የሴትነት ጠረኗን ምጋለሁ። እሷ ለእናንተ ብነግራችሁ የሚያሳፍር ነገር ግን ቅዱስ የሆነ ወሬ በቀንዘረኛ ድምጿ ግራ ጆሮዬ ላይ ታንሾካሾክብኛለች። አሁን ሁሉ ነገር ብዥ አለብኝ። በመንቃትና በማንቀላፋት መሃል አለልኩኝ። አያለው ግን አልመለከትም፣ እሰማለሁ ግን አላዳምጥም። ሰመመን ውስጥ ሆኜ እንዲህ አለችኝ።
የኔ ባሪያ እንዳትደነግጥ፣ ዛሬ ሴክስ ማድረግ አላሰኘኝም። ወጣ ያለ ነገር ነው ያማረኝ
አለችኝ። ምንድነው ንገሪኝ።
ግን እንዳትደነግጥ።
ግድ የለም ንገሪኝ፣ አልደነግጥም። ዛሬ የአቦቅዋቃነት የት ገባህ? ምንም አልፈራውም። እንደውም አጼ ቴዎድሮስን አሉላ አባ ነጋን የሆንኩ መሰለኝ። ወደ ጆሮዬ ጠጋ ብላ
እኔ ዛሬ ያሰኘኝ።
በእናትሽ ንገሪኝ፣ ምንድነው ያሰኘሽ? የሌላ አክለፈለፈኝ፣ አቅበጠበጠኝ።
ምን መሰለ ያማረኝ፣ በደንብ እንድታሰቃየኝ እፈልጋለሁ።
ማለት?
ብርድ ልብሱን ስትገልጠው ሁለት አለንጋዎች አሉልህ፣ በእነሱ በደንብ አድርገህ ግረፈኝ
አለችኝ። የየካው ንጉስ ድረስልኝ። ስካሬ በአንድ ጊዜ ለቀቀኝ። በደመ ነፍስ ከላይ ላይ ጠፋ። ገፍትሬያት ብድግ አልኩኝ። የጋሌ ወንድነት ስሜቴ ውሃ እንደተርከፈከፈበት የከሰል ፍም ቲሽ ብሎ በአንድ የቀዘቀዘ። በስሜት ይደልቅ የነበረው ልቤ ተራውን በፍርሃት ይንደቀደቅ ጀመር።
ምን ሆንክ? አልደነግጥም፣ ችግር የለውም፣ የፈለግሽውን ጠይቅኝ እያልክ ስትቀባጥር አልነበር እንዴ?
ከተጋደመችበት ወለል አፈፍ ብላ ተነስታ ፊት ለፊቴ ቆመች። እኔ እንደዚህ አልመሰለኝማ። እርቃንሽን ሆነሽ ግረፊኝ ስትይ እንዴት ነው ማልበረግገው? የሞት ሙቴን በፍርሃት እየራርኩኝም ቢሆን ልደነፋባት ሞከርኩ። ሁኔታዬን ለጥቂት ሰኮንዶች አጤነችና ቀስ ብላ እየደባበሰችኝ አልጋው ላይ አስተኛችኝ። እርቃኗ እንደሆነች እላይ ላይ ወጣችብኝ። የማይሆን ቦታ እየነካካችኝ፣
ይኸውልህ የኔ ባሪያ፣ እኔ በአሁን ሰዓት ሴክስ ማድረግ ምንም አይነት እርካታ አይሰጠኝም፣ ጥሜን አይቆርጥልኝም። አሁን የምፈልገው መሰቃየትን ነው፣ መሰደብን ነው፣ መናቅን ነው፣ ርካሽ መሆንን ነው። እና እባክህ እምቢ አትበለኝ፣ የፈለግከውን ነገር እሰጥሃለሁ
እያለች ጭኔ ስር ተደፍታ ጭራሽ መንታ መንታ እንባዋን ታፈሰው ጀመር።
ግድ የለም የኔ ባሪያ፣ ምንም የምትሆነው ነገር የለም። ብቻ ቀስ ቀስ እያልክ ግረፈኝ፣ በትንሽ በትንሹ አሰቃየኝ። ይችን ትንሽዬ ልመናዬን ከፈጸምክልኝ 5000 ብር እሰጥሃለሁ።
ለመገረፍ ተመቻችታ በደረቷ ተኛች። 5000 ብር እሰጥሃለሁ ስትለኝ ተረከዟ የተሰነጣጠቀው ደሃ እናቴ፣ የዝንቦች ኤርናሞ ሊሆነው ታናሽ ወንድሜ እከክልኝ ልከክል ኑሮዬ ወለል ብለው ታዩኝ። ይህን ሁሉ ብር ከፍለሽኝ አይ እንኳን መግረፍ አይ ድህነት ድህነት ስንቷን የጨረቃ ቁራጭ የመሰለች ውብ ልጅ ገሏን አስቸረቸራት። ስንቷን የሀገሬ ልጅ የማንም ያልተማረ በነዳጅ ብር የሰከረ የአረብ ገረድ አድርጎ አስቀራት። ልገርፋት ተዘጋጅቼ እያለ የቆዳዋን ልስላሴ፣ የታፏን ቅላት፣ የመቀመጫዋ ግዝፈት ስመለከት የሟሸሸው ወንድነቴ እንደገና አለው አለው ሲል እንደምንም ብዬ ተቆጣጠርኩት። እሺ ምንድነው ማደርግሽ?
በቀበቶ መላ አካሌን ግረፈኝ።
እሺ ብዬ ከአልጋው ላይ ወርጄ ቀዝቃዛ ወለል ላይ ቆምኩኝ። ቀበቶም እጄ ላይ አንድ ዙር ጠምጥሜ ለግርፊያ ተዘጋጀሁ። ውብ ሰውነቷን ሳይ ግን እጄ ድፍረቱን አጣ።
በላ ግረፈኝ እንጂ።
ድምጿ ውስጥ መጠማት፣ እርካታ ቢስነት ጡንቻቸውን አፈርጥሞ ታዩኝ። እሺ አልኳትና ቀስ ብዬ መቷት።
በኃይል ምታኝ እንጂ
ብላ አንባረቀችብኝ። ጨዋታዋ ስላስበረገገኝ ሳላስበው በኃይል ጀለጥኳት።
አዎ እንደሱ በለኝ፣ ድገመኝ
እያለች ወሲብ ሲያረጉ ሴቶች እንደሚቃትቱት ማቃሰት ጀመረች። ያለሁበት ሁኔታ ፍጹም ሰይጣናዊ እስኪመስለኝ ድረስ ራሴን ሳይቀር ፈራሁት። እጄ ግን በ5000 ብር እየተመራ ያገኘውን ቦታ ይገርፋታል።
ባርችዬ ዝም አትበለኝ እንጂ እየሰደብክ እያንቋሸሽክ ግረፈኝ
እያለች በስሜት ትጮኻለች። እኔ ግንባሬ ላይ ሽፍ የሚለውን ላብ ባይበሉቢያ እየጠረኩ የበሰበሰ አይፈራም እንዲሉ ከድድ ማስጫ አሮጊቶችና ሴቶች የሰማሁትን ስድቦች በሙሉ አሸከምኳት፣ አጥረገረኳት። ርካሽነቷን፣ ብሽቀትነቷን ሞራል በሚነኩ ቃላቶች እየለወስኩ ነገርኳት። ለካ ሳላውቀው ጀርባዋ ሰንበር በሰንበር እስኪሆን ድረስ ገርፊያታለሁ። እሷ ግን አንዳችም የህመም ስሜት ሳይሰማት በስሜት እግሮቿን ታወራጫለች። አንሶላውን በጥፍሮቿ ትቧጥጣቸዋለች። የአልጋውን ጠርዝ በእጆቿ ጭምቅ አድርጋ ትይዘዋለች። እኔ በተቃራኒው ጸበል ቦታ ጋኔል ሰፍሮበት እንደሚዘላብድ ሰው እየመሰለችኝ በፍርሃቴ ቅርፊት ውስጥ ራሴን ሸሽጌ ያለመታከት እገርፋታለሁ፣ ያለመሰልቸት እሰድባታለሁ። በመጨረሻም የእርካታዋ ጫፍ ላይ ደረሰች መሰለኝ። የጆሮዬ ታምቡር እስኪበጠስ ድረስ ቀጭን የማቃሰት ጩኸት ጮኻ ጸጥ አለች። እፎይ ብዬ ላቤን ጠራርጌ ወለሉ ላይ በቂጤ ዘጭ አልኩኝ።
ብጠብቅ ብጠብቅ ግን ልትነቃ አልቻለችም። በቀሰቅሳት አትሰማኝም። ጸጥ አለችብኝ። በድንጋጤ አመዴ ቡና አለ። እንደገና በቀሰቅሳት አልሰማለችኝ። እምቤ ሳልጠራው በጉንጮቼ ላይ ወርድ ጀመር። ውሃ ስረጫት ከነቃሽ በኋላ የመኝታ ቤቱን በር ልከፍት ስል ከሳሎን ድምጽ ሰማሁኝ። እኔና እሷ ብቻ አልነበርን እንዴ? ሌላ ሰው ከየት መጣ ስል ጠየቅኩ። ፍርሃቴን አረብኝ። ቀስ ብዬ እየተርበተበቱ የመኝታ ቤቱን በር ስከፍተው ከሳሎን ወደ kitchen የሆነ ነገር ውልብ ሲል አየሁኝ። ያለ የሌለ ድፍረቴን አሰባስቤ ላቤንና እምቤን እየጠራረኩኝ ልክ አይጥ ለመያዝ እንደምታሴር ድመት ቀስ ብዬ እያደባሁኝ ወደ kitchen ተጠጋሁ። ሁለመናዬ ጆሮ ባደርገው ምንም ነገር አልሰማህ አለችኝ። ሁለመናዬን ጆሮ ባደርግም ምንም ነገር አልሰማህ አለኝ። አንገቴን ብቻ አስቀድሜ ተመለከትኩ። ከጉዝ የወጥ ቤት ዕቃዎች በስተቀር አንዳችም ሕያው የሆነ ፍጡር ስላልታየኝ ደፈር ብዬ ወደ ውስጥ ገባሁኝ። ልክ እኔ ወደ ውስጥ ስገባ ድስት ውስጥ የተሰራውን ቀይ ወጥ ገልብጣ ልትበላ የነበረችው ድመት ደንግጣ በእግሮቼ ላይ ቱር ብላ ስትወጣ ቀልቤን ገፈፈችኝ። ልክ እናቴ ቡና እያፈላች ክው ክው ስልባት የምትረግመኝን እርግማን ሳላስበው ድመቷን ረገምኳት። የእናት አባቴ አምላክ ይድፋሽቴ። ከጥቂት ሰከንዶች በኋላ ወደ ቀልቤ ስመለስ ለማሚ የሚሆን ውሃ በጆግ ይዤ እየሮጥኩ ወደ መኝታ ቤት ሄድኩ። ልክ ስደርስ ብርድ ልብስ ውስጥ ገብታ ጋደም ብላ እየጠበቀችኝ አገኘኋት። ሁልጊዜም የሚገርመኝ ሴቶች ሴክስ ሲያደርጉ ራቁታቸውን ሆነው ያብዱ ያብዱና ልክ ከጨዋታው በኋላ ወዲያ ይሸፈናሉ። ለምን ይሆን? ውሃውን ምን ልታደርግበት ነው ይዘህ የመጣኸው? አለችኝ አጠገቧ ስደርስ። ላንቺ ነው፣ ራስሽን ስተሽ ነበርኩ። ናልኝ እስቲ እኔ ባሪያ ና ልሳም። አልጋው ላይ ስባ አስተኛችኝ፣ ሳመችኝ። አስደነገጥኩ አይደል? በስቃይ ምረካ ከሆነ ብዙ ጊዜ ራሴን ስታለሁ። ለዛ ነው እሺ፣ እንጂ ምንም አልሆንኩብህም ባርችዬ። እሺ ባርችዬ። ወይ አንተ ግን ሳትረካ አይደል? አረ ችግር የለውም። ሁለተኛ እንዲህ ስትል እንዳልሰማ። እንዴት ነው ችግር የሌለው? አንተ ከኔ ጋር ስትሆን ራስህን ገንዘብ ተከፍሎ እንደሚዳራ playboy እየቆጠርክ ከሆነ እበሳጭብሃለሁ። ከቻልክ እንደ ፍቅረኛህ ቁጠረኝ፣ ካልቻልክ ደግሞ እንደ sex partner። ስለዚህ አንተም መርካት ስላለብህ እንደፈለክ ማድረግ ትችላለህ አለች። እኔ አልፈልግም ብልም ያው ምክንያቱም ያንን ሰይጣናዊ ባህሪያችን እንዴት ነው ስሜት የሚነቃቀልኝ። እርሷ ግን ሴትነቷን ተጠቅማ ለእናንተ ብነግራችሁ የሚያሳስታችሁን ነገር አደረግን። ከቆይታ በኋላ ተጣጥበን በቪታሯ ወደ ደንበል ሄድን። አይኔ ያማረውን brand ልብስና ጫማዎች ተሸመተልኝ። ከኪንግ ሲልቨር ሀብል፣ ቀለበት፣ bracelet ገዛችልኝ። ያኔ ፋሽን የነበረውም ሶኒ ኤሪክሰን ሞባይል ከ091395 ብሎ በ75 ከሚገባደድ ሲም ካርድ ጋር ከኔ ጋር የምትገናኝበት ብላ ሰጠችኝ። ከዛ ላችሁ ልክ ወደ መኪናችን፣ ያው መኪናችን ልበል መቼም አሁንማ፣ ልንገባ ስንል አደባባይ ላይ kiss ካላደረግም ብላ አካኪ ዘራፍ አለች። እኔ ደግሞ እንኳን ይቺ ለምታህል አሮጊት ቀላል ባቅላባይን ራሱ በጨለማ አዲስ ኮሌጅ ግንብ ስር ወስጄ እንጂ መንገድ ላይ በቀን ስሚያት አላውቅምና የሌለ ሸከከኝ። እሷ ተበሳጭታብኝ መለፍለፍ ጀመረች። ለምንድን ነው ግን ለሰው የምትጨነቀው? ለያውም ለዚህ ኩርቱ ፌስታል ለማይሞላ ህዝብ። የህዝብ ማለት እኮ ደሃ ሆነ ጻድቅ ብትሆን የሚያንቋሸሸ፣ ገንዘብ ኖሮ ግን ያሻን ብትፈጽምለት ጥብቅና የሚቆምልህ ነው። So don't care about these bullshit people. ጨዋታውና ዲስኩሯ ስለሰለቸኝ እኔው ጥምጥም ብዬ ሳምኳት። ስሚያት ጨርሼ ወደ መኪናው ልገባ ስል ሚጣሹ ከሆነ ሼባ ሰውዬ ጋር ሆና ወደ ደንበል ስትገባ አየችኝና በአውራ ጣቷ የብራቮ ምልክት አሳየችኝ። እኔ ፈጥኜ ወደ ቪታሯ ግብት አልኩኝ። ምሽት ላይ ስብሰባ ስላለብኝ ወደ ሰፈር ላድርስ ብላ ወደ ድድ ማስጫ ነዳችው። ወደ ሰፈር እየሄድን እያለ እስካሁን ግራ ሲያጋባኝ የነበረውን ነገር ጠየኳት። ማሚ። ወዬ። ብዙ ከኔ የተሻሉ ወንዶች ማግኘት እየቻልሽ እኔ እንዴት አይንሽ ውስጥ ልገባ ቻልኩ? የሆነ ቀን ደብሮኝ ወደ ቀበና ብቻዬን walk እያደረግኩኝ ከሆነች ልጅ ጋር ሆነ ተናደ ስትመታ ታየሁኝና ምን አለ ለኔ በሆነ ብዬ ተመኘሁ። ከዛም እስከ ሰፈራችሁ ድረስ ተከታተልኩ። ያን ቀንም እንደ ድንገት ያገኘው ላፈላልግ እየመጣው ሳለ ነው። ልክ ናት። ቀኑን አስታወስኩት። ያን ቀን እኔና ባቅላቤ ስላሴ ተሳልመን walk እያደረግን ስንመጣ በትንሽዬ ነገር ተጣልተን ተናድጄ እየመታኋት ነበር። ወንዶች ትሰሙኛላችሁ፣ እንደ ማሚ አይነት አገኛለሁ ብላችሁ ፍቅራችሁን መንገድ ለመንገድ ጠፍጥፎ አላችሁ። ደግሞ ይህን ሰምታችሁ አደራ።
ልክ ሰፈር እንደደረስን 5000 ብሩን ሰጠችኝ። ከፊት ለፊታችን ድሪያ ለብሳ ጸጉሯ ላይ ላምባዳ አስራ፣ ያኔ ፋሽን ነበር፣ ሱቅ ተልካ ነው መሰለኝ፣ ባቅላባዬ በአጠገባችን ስታልፍ መስታወቱ ክፍት ስለነበር አየችኝ። አይኔ ፍጥጥ፣ ጥርሴ ግጥጥ፣ ጸጉሬ ቀጥ አለ። ይባስ ብላ ማሚ ልትሰናበተኝ አንገቴን ጎተት አድርጋ ከንፈሬን ስትስመኝ ባቅላባዬ ኦፎና የመኪናውን በር ብርግድ አድርጋ ክንዴን ጎትታኝ ከመኪናዋ ወርዳኝ ግራ አይኔን በጥፊ አጮለችኝ። ጥፊዋ አይኔ ላይ ሲያርፍ ፀሐይ ያረፈበት መስታወት እንዳየ ሰው ብልጭ አለብኝ። ፋታ ሳትሰጠኝ ወዲያው ቀኝ አይኔን ደገመችኝ። ማሚ ሁኔታችን ገብቷት መሰለኝ አንዲትም ቃል ሳትተነፍስ መኪናዋን አስነስታ ከሰፈራችን ጥርግ አለች። እኔ ድንጋጤና ፍርሃት ድብልቅልቅ ብለውብኝ ቆሜያለሁ። ባቅላቤ አሁንም ትመታኛለች፣ ትከሻዬን ፊቴን ትቧጭረኛለች፣ ትሰድበኛለች፣ ራሷን ትረግማለች። ወሬ ቀለባቸው፣ ወሬ ጸሎታቸው፣ ወሬ ሕይወታቸው የሆኑት የድድ ማስጫ አሮጊቶችና ሴቶች ጩኸቷን ሰምተው ወደኛ ሲመጡ shame ይዞኝ ቀጥ ብዬ ወደ ቤት ገባሁ። እርሷም እየለፈለፈች ተከትላኝ ገባች። እቤት ስገባ ባዶ እጄን መሆኔን ትዝ አለኝ። ማሚ የገዛችልኝን ልብስና ጫማዎች ለካ ከመኪናው አላወረድኩትም። ከሁሉም በላይ ደሜን ቀጥ ያደረገው ደግሞ ባቅላቤ ከመኪናው ጎትታ ስታወርደኝ 5000 ብሩን ኪሴ ውስጥ ሳልከተው እዛው መኪና ውስጥ እንደተበተነ አንድ ብር እንኳን ሳልይዝ መውረዴ ነው።
አንተ ከሃዲ፣ አንተ አስመሳይ፣ ከኔ ምን አተህ ነው ከማንም አንድ ሐሙስ ከቀራት አሮጊት የምትላላሰው? ንገረኝ እንጂ እኔ ምን አጉድዬብሃለሁ?
ባቅላቤ አማኑኤል ሆስፒታል ውስጥ ዶክተሮቹ መድኃኒት እያሉ ማሳበጃ ከሚሰጧቸው የአእምሮ ህመምተኞች በላይ እብድ ሆናለች። ያ የጠዋት ፀሐይ የሚመስለው ውብ ፊቷ በእንባና በንፍጥ ጨቅይቷል። ያለ ልማዷ ስታወራ ምራቋን መቆጣጠር አቅቷት ፊቴ ላይ እየረጨችብኝ ነው። በጣም ያስገረመኝ ደግሞ በንዴት ሆና ስታወራ ብልግና ቃላቶች እንደወረደ መጠቀሟ ነው። እውነት ለመናገር እሷ በንዴት ተነስታ እየፈረጠችም ቀልብ ያለው ስንት ያቀድኩበት 5000 ብሬ እንደዋዛ መኪና ውስጥ ተበትኖ መቅረቱ ነው።
ንገረኝ እንጂ አንተ ሸርሙጣ፣ ምንድን ነው ልሳንን ይዝጋው? እኔ ምንድን ነው ያጎደልኩብህ? እኔ እናድርግ ስትለኝ ከልክዬ አውቃለሁ? እንደ ጠላት ዕቃ ቀኑ ሙሉ ስትጨፍርበት አይደለም የምትውለው? ንገረኝ እንጂ
እያለች የብልግና ቃላቶችን ያለ ፍረት እየጠራች ትጨማለቅብኝ ጀመር።
ንገረኝ እንጂ መቼ ነው የከለከልኩ? ሴክስ ነው አይደል ያጣው? ይኸው ይኸው እንካ
ብላ ድሬዋን አውልቃ የሳር ፍራሽ ላይ ገፍትራ ጣለችኝ። ትንንሽ ጡቶቿ እንደሚያስጎመጅ ሎሚ እሹኝና ምጠጡኝ ይላሉ። የሉባንጃ ጭስ የመሰለው ጠይሙ የልጅነት ገሏ ላሱኝ፣ ሳሙኝ፣ ጭመቁኝ፣ ጨብጡኝ እያለ ይጣራል። የሆነ አሻንጉሊትና ቢጫ አበባ የተሳለበት ትንሽዬ ፓንቷን አውልቃ እርቃኗን ፊት ለፊቴ ቆመች።
በላ ና ና ይኸው ና። ምነው ዝም አልክ ነው ወይስ የአሮጊት ብቻ ነው የሚጣፍጥ?
ሙሉ በሙሉ ቀልቤ እሷ ጋር ስለሌለ እንደ ሌላ ጊዜው ትኩስ ሴትነቷ አላስጎመጀኝም። ከዛ ይልቅ እብደቷ አስፈራኝ። እንድትረጋጋ ብዬ ኧረ በእናትሽ ባቅላቤ ምንድነው ይሄን ያህል የምታካብጂው እንዴ? ለምን እንደ ወጣት አታስቢም? ቀለል አድርጊው እንጂ አልኳት። ልክ ቃላቶቹ ካፌ ሲወጡ ከሷ በላይ እኔ ክው አልኩኝ። እኔ ያለምንም እርኩስ መንፈስ አጋዥነት ሊያውም ባቅላቤን እንዲህ እንደማልላት እርግጠኛ ነኝ። ወይስ ማሚ ላይ የሰፈሩት ጋኔሎች እኔ ላይም እየተደበሩብኝ ይሆን? ባቅላቤ የተናገርኩትን ስትሰማ እብደቷ ለቋት ክው ብላ ድንግጥ ብላ ቀረች። ለጥቂት ሰከንዶች በመካከላችን አስፈሪ ዝምታ ሰፈነ። ያ ዝምታ ዝምታ ብቻ ግን አልነበረም፣ ጆሮዋን የሚያደነቁር ታላቅ ጩኸትም እንጂ። አይኖቿ ይጮሃሉ፣ ትንፋሿ ይጮሃል። ከዛ በተቃራኒው ብጉር የሚያካክሉ ጡቶቿ፣ ጭኖቿ መሃል ያለው ክቡር ሴትነቷ ኩምሽሽ ሲል ታየኝ። ያም ሆኖ ግን ብዙም አላስጨነቀኝም። አሁንም ቀልቤ ያለው 5000 ብሩ ላይ ነው። ዝም ማለት የባሰ አበሸቃት መሰለኝ። ሳላስበው በተኛውበት ግራ ኩላሊቴን በቀኝ እግሯ ረገጠችብኝ። አቤት የጮኩት ጩኸት! ወዲያው ተንበርክካ የግራ ጡቴን ጫፍ በጥርሶቿ ዝልዝል አደረገች። ከህመሜ ብዛት የተነሳ በስቃይ ነፍሴ ልትወጣ ምንም አልቀራትም። ትንፋሽ አጥሮኝ ማቃሰት ጀመርኩ። ባቅላባ የደነገጠች። የማየው ነገር ሁሉ ብዥ አለብኝ። በብዥታዬ ውስጥ ሚጣሹ ውጪ ስንጯጯ የነበረውን ነገሯት ነው መሰለኝ እየከነፈች መታ የኔን ማቃሰት አይታ
አንቺ ቅጫማም ዳህ ወንድሜን ምን አደረግሽው
ብላ በጥፊ አለቻት። ያኔ በደመ ነፍስ ብንን አልኩኝ። ባቅላባይም ሚጣሹን ለመምታት እጆቿን ስትሰነዝር ሚጣሹ ደግሞ ራሷን ልትከላከል ብላ ስትገፈተራት ባቅላባይ ግንቡ ላይ በሚስማር ከተተከለው የፎቶ frame ጋር ተጋጨች። የ frame ኡ መስታወት ፊቷ ላይ ተሰበረ። ግንባሯ ተሰንጥቆ ደም እየፈሰሳት ተዝለፍልፋ ላይ ላይ ወደቀች። ባቅላቤ ግንባሯ እየደማ ላይ ላይ ተዝለፍልፋ ስትወድቅ ከተጋደምኩበት ያለችኝን ኃይል አሰባስቤ ብድግ ብዬ ጭኔን አንተራስኳት። የማዘርን እንደ ልብስ ሳጥን ከምንጠቀምበት ካርቶን ውስጥ ተንጠራርቼ ስቤ ግንባሯ ላይ አሰርኩላት። ሚጣሹ ከባቅላቤ ይልቅ የመስታወቱ መሰበር አንገብግቧት የተሰባበረውን ትለቃቅማለች። ሚጣሹ ኧረ ባቅላቤ አንድ ነገር እንዳትሆንብኝ የሆነ ነገር አድርጊላት እንጂ። ኧረ በእናትህ ተዋት እንዴ፣ አንተ እንድትደነግጥ ብላ ነው እንጂ ምንም አልሆነችም ብላኝ ልብሷን መቀየር ጀመረች። ይቺ ልጅ ከመጀመሩ ነው ጨካኝ ሆነችው ወይስ ባቅላቤ ላይ ብቻ ነው? አይምሮዬ ብቻውን ይህንንም ያንንም እየቀበጣጠረ ሰላም ይነሳኝ። አሁን እጄ ላይ ብትሞትስ ለማን ነው የምናገረው? ያቺ ቤት ሰራተኛ ሆና የምታሳድጋት እናቷ እንዴት ነው የምትለቅኝ? ሲፈጥራትም አትወደኝ እሷ። ከደቂቃዎች በኋላ ቀስ ብላ አይኖቿን ገለጠቻቸው። በእጆቿ የሳር ፍራሹን ተደግፋ ቆመችና ድሬዋን እየለባበሰች
ወንድሽ የሙት የኔና ያንተ ነገር አብቅቶለታል
አለችኝ። ምን ማለትሽ ነው እንዴ? እንዴት ነው የሚያበቃለት? የሌባ አይነ ደረቅ ቆምኩባት።
በቃኝ፣ አልፈልግክም። መንገድ ለመንገድ መሸረማሞጥ አንሶ ቤት ብመጣ በእህትህ ታስደበድበኛለህ። ለነገሩ እሷም ያንተው ቢጤ አይደለች።
ይህን ስትለኝ ሚጣሹ ከቤት መውጣቷ በእጄ እንጂ እንደገና ሌላ ጸብ መነሳቷ አይቀርም ነበር። ባቅላባይ ግን ስለሚጣሹ እንዴት ልታውቅ ቻለች? ወይስ የድድ ማስጫ ሰው አብኩቶ የጋገረው ወሬ ነው? ታዲያ እስካሁን እኔ እንዴት ላውቅ አልቻልኩም። ከዛ አንዳንድ ስንባባል መሰዳደብ ጀመርን። እኔ ካፌ አምልጦኝ ድሮስ ካንቺ ምን ይጠበቃል ድሃ አልኳት። ከመቅጽበት ጸጥ አለች። አይኖቿ በእንባ ተሞላ። እንባዋ እንደ ገደል ውሃ ባገኘው አቅጣጫ እየፈሰሰ ቃል ሳትተነፍስ እየተጎተተች ከቤት ወጣች። ከአይኖቿ ውስጥ ከፈሰሰው እንባ ጋር የኔና የእርሷ ውብ የልጅነት ፍቅራችን ከልቧ ውስጥ ተቅለቅልቆ ሲወጣ ያየው መሰለኝ። ታዲያም በኋላም ጠይሞ ነው። ልክ ከዛች ቀን በኋላ እኔም ያጣው ነጣው ምናምን የሌለኝ ድሃ ብሆንም ድሃ የሚባል ፍጡር ግን ጠላው። ሰው እድሜ ልኩን ችጋራም ከሚሆን እንደሚጣሹ ቢሆን ይሻላል ብዬ አሰብኩኝ። ኧረ ድህነት በስንት ጣዕም ወገኔ የሚል ሰው ሊኖር ይችላል። እኔ ግን ጉዳይ አይደለም። ምክንያቱም እንደኔ ድህነት የቀመሳት የለም። ያቺ ጉሊት ቸርቻሪዋ እናቴ የምትሸጠውን ጎመን ዘር የሚገዛ ታታ ሽሮ ማፊያ ገንዘብ እንኳን ቸግሯት የጤፍ ዱቄት እንደወጣ አብልታናለች። ልብሶቼ ለወራት ሳይታጠቡልኝ እናቴ ሳሙና መግዣታ ማለት ነው። ቀምያለሁ፣ ቀጭም ያለው፣ ሸትቻለሁ፣ ቀርንቻለሁ። ሌላውን ተውትና እናቴ 10 ሳንቲም ባልዲ ውሃ መቅጃ ሳንቲም አታ ታናሽ ወንድሜን አቢን አዝላ እኔና ሚጡ ግራና ቀኝ እየጎተተች የሚታጠቡ ቡትቶ ልብሳቸውን በጭንቅላቷ ተሸክማ ለብዙ ዓመታት ቀበና ወንዝ እየሄደች ልብሶቻችንን አጥባለች። ታዲያ እንዲህ ሳልሞት በቁሜ በልጅነት እድሜ ኑሮ ካሉት መቃብር ይሞቃል ተረትን እየኖርኩኝ እንዴት ነው ደሃ እንዲህ ሲያስብ የማልጠላው? እኔ በአሁን ሰዓት አታመንዝር የሚለውን ቃል ተላልፋል ተብዬ ገሃነም ብወረወር ጉዳይ አይደለም። ምክንያቱም ከሲኦል የባሰ አስጨናቂ የድህነት ኑሮ ውስጥ ነውና የምኖረው። የደሃ ኑሮና የሴት ልጅን ቂጥ ሲያልፍ ዞር ብሎ ሲያዩት ነው ደስ የሚለው እንደሚባለው ከዓመታት በኋላ በዛሬ ውሳኔ ልጸጸት ብችልም አሁን ግን ልክ ነኝ። በባቅላቤ የተነሳ የሀገራችን ደራሲዎች በሙሉ ጠላኋቸው። ምክንያቱም እሷ የምታነባቸው መጽሐፍት የደረሱ ደራሲዎች ከገንዘብ ይልቅ ንጹህ የድህነት ፍቅር ይበልጣል ብለው ሰብኳታልና። እሷ ያልገባት እነሱ እንዲህ የሚጽፉት አንድም በህዝብ ለመወደድ፣ ሁለትም ከስካርፍና ከጺም በቀር ምንም የሌላቸው ድሃ ስለሆኑ ነው። በእሷ የተነሳ የቅንጦት ኑሮ እየኖረ ፍቅር ካለ ትንፋሽም ቀለብ ነው እያለ የሚዘፍን በሙሉ ጠላው። የኔ role model ሚጣሹ ብቻ ሆነች። ያን ቀንም እንዲህ አለችኝ። ወንዴ በባቅላቤ ሜድ ምንም አትዘን። አንተ በአሁን ሰዓት የሚያስፈልግህ ሴት ላይ መንጠላጠል ሳይሆን ከጓደኞች እኩል የምትሆንበት ገንዘብ ነው። ደሃ እናትን እፎይ የምትልበት ገንዘብ ይገባል። ያን እድል ደግሞ አግኝተዋል። መጠቀም አለመጠቀም የራስ ውሳኔ ነው። ወይ ሀብታም ሆነ እናትን በዚህ እድሜዋ አሳርፋት እንደ ኩዮቿ ነጭ በነጯ ለብሳ ቤተክርስቲያኗ እየተሰለመች እየቆረበች ልጄ ተባረክ እያለች እየተመረክ መኖር፣ አሊያም ድሃ ደራሲ እንደፈጠራቸው የልብ ወለድ ገጸ ባህሪያት ፍቅር ይሻለኛል ብለህ እከክሌ ልከክለ ኑሮ መኖር። በእርግጠኝነት የምነግርህ ነገር ቢኖር ዛሬ ትታ ሄደችው ባቅላባዬ ነገ ገንዘብ ሲኖር እንደ ውሻ ቂጥ ቂጥ ስር እንደምትከተል ነው። Hey ወንዴ wake up። እዚች ሀገር ላይ ተምሬ በእውነት መንገድ ሄጄ ታማኝ ሆኜ ሀብታም ሆናለሁ ብለህ ማሰብ ራሱ ራስ ዳሽንን ተራራ በቴስታ መተህ ለማፍረስ እንደመሞከር የማይታሰብ ከንቱ ቅዠት ነው። ትሰማኛለህ እንዴ? አንተ ያገኘኸውን እድል እኮ ስንቱ የሚመኘው የቀን የሌት ህልም እኮ ነው። እናም please እሺ በለኝና ተጋግዘን ኑሯችንን እናሻሽል አለችኝ።
የነገረችን ነገር በሙሉ ልክ ሆኖ ታየኝ። ወዲያው ለማሚዬ ፈራ ተባ እያልኩ በሰጠችኝ ሞባይል ስደውልላት ስደውልላት ያልጠበቅኩን ነገር ብላ አስደነገጠችኝ። በስልክ ውስጥ የምሰማው ድምፅን ማመን አልቻልኩም። እኔ የጠበቅኩት ሁለተኛ እንዳትደውል ትለኛለች፣ አለበለዚያ ደግሞ ትሰድበኛለች ብዬ ነበር። እሷ ግን
ባርቺ የኔ ቆንጆ፣ ሚስት ፊት ስለሳምኩ በጣም ይቅርታ። በጣም ትልቅ ችግር ከተፈጠረ ደግሞ እኔ ራሴ መጥቼ ይቅርታ ልጠይቃት እንዴ?
አረ ችግር የለውም አልኳት። ያልጠበቅኩ ምላሽ በመሆኑ ግን ተደናግጫለሁ።
ስማኝ ባርችዬ፣ ከአሁን በኋላ ከኔ ጋር የወሲብ ግንኙነት ማድረግ ካልፈለክ አላስገድድም፣ ግን የምትፈልገውን ነገር ባሻ ሰዓት ጠይቀኝ፣ እፈጽምልሃለሁ። ከቻልክ 5000 ብርና የገዛሁልህ ልብሶች ከጠዋት ቤት መጥተህ ውሰድ።
ከዚህ በላይ እኔ ምንም ማውራት አልቻልኩም። አይምሮዬ ሳላስበው ከባቅላባዬ ጋር አወዳደራት። የገሃነም ያህልና የመንግስተ ሰማያት ያህል ሰፊ ልዩነት አላቸው። ማሚዬ ከእድሜዋ ብዛት የተነሳ ኑሮ አስመሯት ነው መሰለኝ ወንድ ልጅ የሚፈልገው ነገር የገባት ናት። እኛ ወንዶች 99% በፍቅር ህይወት ውስጥ ሆነንም ይሁን ትዳር ውስጥ ገብተን ከምንም ነገር በላይ ቅድሚያ የምንሰጠው ነፃነታችንን አለመነፈጋችን ነው። ነፃ የምታደርገን ሴት ከማፍቀር አልፈን እናመልካታለን። ነፃነታችንን እናጣለን ብለን ስለምናስብ ነው ጋብቻ እንደ ፌዴራል ፖሊስ የምንፈራው። ባቅላባዬ ግን ጀማሪ ክርስቲያን ከጳጳስ ይበልጣል እንዲሉ ገና ለገና አፈቀርኩ ብላ ህይወቴን በሙሉ መቆጣጠር ትፈልጋለች። ስለ ባቅላባዬ ግን እንዲህ ብዬ የምጽፈው እኔ ወንዴ ነኝ? እንጃ እንጃ ብቻ። በእርግጠኝነት የምናገረው ነገር ወንድ ልጅ ሲበዛ ሞኝ ነው። ፈጣሪ ቸራትን ብልጠቷን ከተጠቀመችበት የትኛዋም ሴት እንደ አህያ ልትነዳው ትችላለች። ችግሩ ሴቶች በፍቅር ሲያዙ ጅላጅል ይሆናሉ እንጂማ የትኛዋም ሔዋን የፍቅር ህይወቷን ሲኦልም ገነትም የማድረግ ብቃቱ አላት። ታዲያላችሁ ይህንን እያሰብኩኝ አይነጋ የለ ነጋ። ሁለመናዬ ወደ ማሚ ጋር ለመሄድ ተጣድፎ ስለነበር የሌሊት ልብሴን እንኳ ሳልቀይር፣ ፊቴን ሳልታጠብ፣ ቁርሴን እንኳን ያን የፈረደበትን ቀዝቃዛ ሽሮ ሳልበላ እየተጣደፍኩኝ ከቤት ወጣሁኝ። ልክ ከቤት እንደወጣው የድድ ማስጫ ሰፈራችን የህዝብ ሽንት ቤት ጋር ባቅላባዬ የደጅ መውጫ ቆራጣ ሃይላንዷን ይዛ ሽንት ቤት ልትገባ ስትል አየኋት። ግንባሯ በፕላስተር ተለብዶላታል። ሐኪም ቤት ማን ወስዷት ይሆን? ሊያሳክሟት ሲሉ ምን ሆኜ ነው ብላቸው ይሆን? እኔ እንጃ። በፊት ቢሆን ሺህ ጊዜ ብንኳረፍ አያስችላትም ነበር። ዛሬ ግን አይታኝ እንዳላየች ዘግታኝ ባጠገቤ ያለፈች። ከልቧን የተቀየመችኝ። የዛሬ ቀን በእሷ የተነሳ እንዳይቦከምብኝ ብዬ ምንም እንዳይመስለኝ ለራሴ ለማስመሰል ሞከርኩኝ፣ ግን አልቻልኩም። በገፉት በናቁት ሰው መናቅ እንዴት ይሆን የሚያንጨረጭረው? ይህንን ስሜት ከማንም በላይ እኔ አውቀዋለሁ። በናኳት ሴት ተንቄያለሁ። እምባ ያስነቧት ሴት ደም አስነብታኛለች። በገፏት ሴት ተገፍቻለሁ። ሚካኤልን ነው የምላችሁ። ስለሷ ብዙ ካልኳችሁ መጻፍ አልችልምና የእሷን ጉዳይ እዚህ ጋር ልለፈው። አእምሮዬን እንደምንም አረጋግቼ 33 ቁጥር አውቶቡስ ይዤ 4 ኪሎ ወደሚገኘው የማሚ ቤት አመራሁኝ። 5000 ብሬን እያሰብኩኝ የግቢው በር ግድግዳ ያው ኮለኑ ላይ ያለችው ነጭ የመጥሪያ ደውል ተጫንኳት። ጥቂት ደቂቃዎችን ዘግይታ ማሚ በፓንትና በጡት ማስያዣ ብቻ ሆና ጸጉሯ እንደተንጨባረረ በሩን ከፈተችልኝ። ለዓመታት ተለያይተን የከረመን ይመስል አፍንጫዬ የተደፈነ እስኪመስለኝ ድረስ ጥም ብላ ከንፈሬን ገመጠችኝ፣ ጉንጮቼን መጠጠች፣ አንገቴን ግንባሬን ላሰችኝ። እያካለበችኝ ወደ ቤት ውስጥ ይዛኝ ገባች። የሳሎኑ በር በደንብ አድርጋም በቁልፍ ቆለፈችው። ዛሬ ምን ተገኝቶ ነው በሩን የቆለፈችው? የግቢውንም በር በቁልፍ ነበር የቆለፈችው። ቁልፉን ጡት ማስያዣ ውስጥም ከታለች።
ወይኔ ይዤ ልምጣ፣ መኝታ ቤት ጠብቀኝ
ብላኝ ወደ kitchen ሄደች። እንዲያው ሲፈጥረኝ ጠርጣሪና ደንባራ አድርጎኝ አይደል? የበሮቹና የመስኮቶቹ ያለ ልማዳቸው ጥርቅም ተደርጎ መዘጋት እያስበጨጨኝም ቢሆን ወደ መኝታ ቤቱ ሄድኩኝ። የመኝታ ቤቱን በር ስከፍተው አንዲት በማሚ እድሜ ያለች ሴት ፓንት ብቻ አድርጋ አልጋው ላይ ተቀምጣ አገኘኋት። ህልም ወይስ ቅዠት መስሎኝ አማተብኩ። የሴትዮዋ መኖር ግን ፍጥጥ ያለ እውነት ነበር። ለካ ባለፈውም ሲንኮሻኮሽ ድመት የመሰለችኝ እሷ ሳትሆን አትቀርም። በድንጋጤ መኝታ ቤቱን ዘግቼ ልወጣ ስል ከኋላዬ ማሚዬ ከፊቷ እሷ ሆነው ሳንዱች አደረጉኝ። መላ ሰውነቴ ውርር ሲያደርገኝ ታወቀኝ። ለሁለት እያባበሉ እየደባበሱ አልጋው ላይ ዘረሩኝ።
ባርቼ አይዞ አትፍራ፣ ከሁለታችንም ጋር ሴክስ ልታደርግ አይደለም፣ የእሷ የሴክስ ባህሪ ወጣ ያለ ነው
አለችኝ ማሚዬ እግረ መንገዷን እየሳመችና እየደባበሰችኝ። ምን እኔ ልትገርፉኝ ነው? ሳላስበው አንባረኩ።
ኧረ እሷ ማንንም አትገርፍም አትገርፍህም።
እና ራሷ ሴትዮዋ ስሟን ሃኒ ብላ አስተዋውቃኝ ከአልጋው ፊት ለፊት ባለው ወንበር ላይ ተቀምጣ እንዲህ አለችኝ።
ማን ነበር ስምህ? ባርች በይው
አለች ማሚዬ።
ይኸውልህ ባርች፣ እኔ እንደ ማሚ በስቃይ የምረካ ሰው ብሆንም እኔ የምሰቃይበት መንገድ ግን ከሷ በጣም ይለያል።
ሰው ለምን ሀብታም ሲሆን ወጣ ያለ ሴክስ ባህሪ እንደሚኖረው ግራ እየገባኝ ነበር። እንዴት አልገባኝም።
አንተና ማሚ ሴክስ ስታደርጉ አያችኋለሁ። በስሜት ስሰቃይ፣ ወንድ ልጅ ሲናፍቀኝ፣ ወሲብን ስጠማ ነው እርካታን የማገኘው
ብላኝ እርፍ። በዚህ እከካም የድህነት ኑሮ የተነሳ አስቀያሚ ህይወት ውስጥ ሳላስበው እየተዘፈኩበት ነው። ከነሱ በላይ የኃጢአተኝነት ስሜት እየተሰማኝ ነው። ደግሞ በሌላ በኩል ከጊዜ በኋላ እኔም እንደነሱ አይነት ባህሪ እንዳይኖረኝ እየፈራሁ ነው። ነገር ግን ድሃ ሆነ ከተፈጠርክ ገንዘብ ሲናገር አፍ ዝም ይላል። ለዚህ ለወረቀት ብላ አይደለ እንዴ ስንቷን ቡጥ የሆነች የሀገሬ ቆንጆ አንድ ሰኞ ከቀረው ቅሌታም ሽማግሌ ጋር የትም የምትጋደመው? ድህነቱ እናትንና እሺ። አንዳንድ አጉል አዛኝ ነን ባዮች እናቱ ምን አረገች በወለደች ሊሉ ይዳዳቸዋል። እደግመዋለሁ፣ ድህነት ወይ እናትንና ሰምተሃል። እና እኔና እሷ አሁን ሴክስ እናድርግ?
አዎ በደንብ እንደምታረካን ተስፋ አደርጋለሁ። እኔ 5000 ብር እሰጣለሁ፣ ማሚም 5000 ብር ትሰጣለች። ደምረው እንግዲህ።
ከዛማ እንደተለመደው ቀበቶዬን እጄ ላይ ጠምጥሜ ማሚን መግረፍ፣ ሃኒን ደግሞ እሷን ሳሰቃያት እያየች በስሜት ከወንበሩ ላይ እየተነሳች ወለሉ ላይ ትፈርጣለች፣ ትጮኻለች። ማሚዬ ዞር እንዳለበት ሰው በጀለትኳት ቁጥር በደስታ ትንፈራገጣለች፣ ትዛብራለች። እኔ ግን ሚካኤልን ነው የምላችሁ አንዳችም የደስታ ስሜት አልተሰማኝም ነበር። እንደውም የሆነ አለ አይደል ሲኦል ውስጥ ነፍሴ በኃጢአት ተጨማልቃ በዚህ አይነት ሁኔታ እየተሰቃዩ ያለው ነው የመሰለኝ። አያልቅ የለ የሁሉ ጉድ በደቂቃዎች ውስጥ ተጠናቀቀ። ማሚ እንደተለመደው አንተም መርካት አለብህ ብላ ተፈጥሯዊ ወሲብ አደረግን። ሃኒ እንደገና እሱን እያየች ረካች። ከዛማ ነገርየውን ከጨራረስም በኋላ ሻይ መጠጫ ብለው ሌላ 5000 ብር ጨመሩልኝና 20,000 ብሬን ታቅፌ ወደ ድድ ማስጫ። እነዚህ ሰዎች 5000 ላይ ነው እንዴ stuck ያደረጉት? ታዲያላችሁ መንገድ ላይ ሲሄድ ሁሉ ብር መያዜን አውቆ እኔ ላይ የሚያፈጥ ሁሉም ሰው ሊሰርቀኝ እየተከታተለኝ መስሎኝ መላው አካላቴ በላብ ተዘፈቀ። እቤት እንደደረስኩኝ ለሚጣሹ ሁሉንም ነገር ነገርኳት። ሚጣሹ አሁን ገና ወንድ ወጣ ብላ ግንባሬን ስማኝ እኔም ያጠራቀምኳት ሳንቲም ስላለች ለሁለት ኑሯችን እንለውጣለን አለችኝ። ከሳምንት በኋላ የድድ ማስጫ ሰፈር ምቀኞች ኡኡ እስኪሉ ድረስ እንደ ተባይ ተጣብቆብን የነበረውን የድህነት ጭቅቅት አራግፈን ጣልነው። ድድ ማስጫ በቅናት ጨሰች። ለምንድን ነው ግን ድሃ ምቀኛና ቅናተኛ ሆነው የተፈጠሩ? እኔም 10ኛ ክፍል እንደጨረስኩኝ ወጣ ያለ የወሲብ ባህሪ ባላቸው ማሚዎች በጣም busy ሆንኩኝ። እንደውም የአንዳንዶቹን ለመናገር እንኳን የሚቀፍ ስለሆነ የአዲስ አበባ ሁኔታ ዳግም ስለማይመች ብዙ ጊዜ ክፍለ ሀገር ወጣ ነበር። ታዲያ ሀብት ሲመጣ በረሃብ ታጥፎ የነበረው አንጀታችን በጥጋብ ሲወጠር እናቴ ሳይታሰብ በሳምባ ነቀርሳና በጉበት በሽታ መሰቃየት ጀመረች። ለምንድን ነው ግን ሀብት ሲመጣ እናቶች በሽተኛ የሚሆኑት? እኔ አላውቅም። ታዲያ ጥር 2001 ዓመተ ምህረት ከክፍለ ሀገር ስመጣ እናቴ ደካክማ ጣር ላይ ሆና ደረስኩኝ። አክስቴና ሚጣሹ ሆነው እያስታመሟት የድድ ማስጫ ሰፈርተኛ እሷን ለመጠየቅ ቤቱን ሞልቶ ጠበቁኝ። ከጠያቂዎቹ መሃል ባቅላቤ ከእናቷ ጋር ሆና ቁጭ ብላለች። እኔን ስታይ እምባዋ እንደ ሐምሌ ዝናብ ማስጠንቀቂያ ሳይሰጥ ይፈስ ጀመር። ማንንም ሳላናገር ወደ ጓዳ ገባሁኝ። ይሄ ልቦለድ ላይ እንደምታነቡት ሳይሆን የእውነት ሳትማር ያስተማረችኝ ኮንጎ ጫማዋን ሳትቀይር አንዳንዴ በጅማት እየሰፋች አንዳንዴ ቢላዋ አግላ እየተኮሰች እኔን አቅሟ የቻለውን ሰልባጅ እየገዛች ያለበሰችኝ እናቴ፣ እንደ አባት የምትቀጣኝ እንደ ጓደኛ ሚስጥሯን የምታካፍለኝ የዋሃ መሀይሟ እናቴ ያቺ ጆሮዋን፣ ኩላሊቷን፣ ጨጓሯን፣ ሳምቧን፣ ጉበቷን እያመማት የእኛን የማንጠቅማትን የልጆቿን ከርስ ለመሙላት ሌሊት 11 ሰዓት ተነስታ ጉሊት የምትቸረችረው ጎመን ዘር በድንጋይ ወፍጮ ፈጭታ በሙቀጫ ወቅጣ ሰው ያደረገችኝ ብርቷ እናቴ ዛሬ በሽታዋ ከአቅሟ በላይ ሆኖ ምግብ እንኳን መብላት አቅቷት አጥሚት በማንኪያ ባፏ እየተላከላት የአልጋ ቁራኛ ሆና ሳያት ጉልበቴን ብርክ ያዘኝ። በእኔ ኃጢአት እሷ እየተቀጣች መሰለኝ። ማልቀስም ማውራትም አቃተኝ። ድንጋይ ሆንኩኝ።
እሷ መንቀሳቀስ አቅቷት የኑሮ ውጣ ውረድ ባደፈረሳቸው ምስኪን አይኖቿ አይን አይኔን ታየኛለች።
የወንድምና የእህትህን ነገር አደራ። ለነገሩ አንተስ ካልሲና ፓንትን እንኳን መች በቅጡ አጥበህ የምታውቅ ነው። እንዲያው ሲያቀብጠኝ አሞላቅቄ ያሳደጊያችሁ ሰነፍ አደረኳችሁ። አቤት አቤት፣ አሁን ስሞት ምኑን ከምኑ የሆነ የምታደርጉት? ወይኔ ልጆቼ
ትለኝ ጀመር። እንዲህ በባከነ ሰዓቷ እንኳን ከራሷ አስበልጣ ስለኛ እየተጨነቀች መሆኗ የአይኖችን ሽንቁር ከፈታቸው። በንጋታው ሐሙስ ጥር 28 2001 ዓ.ም ነፍሷ ልጆቿና ስጓን ትታ ፈጣሪ ወዳዘጋጀላት የክብር ስፍራ ተመነጠቀች። አናቴን በመድፍ የተመታው ይመስል ራሴን መቆጣጠር አቃተኝ። ማሰቢያዬ በመቶ ትሪሊዮን ጭንቀቶች ተወጥሮ ሊፈነዳ ደረሰ። የካ ሚካኤል ቤተክርስቲያን የቀበርናት ሳለ ምላሴ ለብቻው እብድ ሆኖ እየለፈለፍኩ ስቀባጠር ትዝ ይለኛል። ታዲያላችሁ እዛ ቀብር ላይ ለቀስተኛ ሁሉ ሲገረም ድረስ ለያዥ ለገና ያስቸግራ እንደ እብድ ስታለቅስ ነበር። እሷን አለቃቀስ አክስቴ እስካሁን ድረስ እየተገረመች ታወራዋለች። መቼም ድሃ ሰፈር መወለድ በተለይ ድድ ማስጫ ከሰርግ ይልቅ ለቅሶ ያደምቃል። ሀብታም ቤት ሳጥን ቢራና ለስላሳ ተገዝቶ እየተጠጣ አስራ ምናምን አይነት ወጥ እየተበላ ፎቶ አጠገብ ብዙ ሻማ እየበራ በዝምታ ድባብ ውስጥ ነው ድንኳን ውስጥ የሚመሸው። ድድ ማስጫ ደግሞ አንበሳ አውቶቡስ ብቻ እየተበላ ቀይ ምስር ወጥና አልጫ ወጥ ለማለት ነው። ቡና እየተጠጣ የሰፈሩ ቦዘኔዎች ኮንከር ላጥ ላጥ እየተጫወትን ቺኮቻችን ነጠላቸውን አዘቅዝቀው ሰው ለማስተናገድ እቃ ለማጣጠብ እየተሯሯጡ Guinness Book ላይ መመዝገብ የሚገባቸው የሰፈራችን ታምረኛ ሰካራሞች እነ መኩሪያና እነ ሽቤ ጥንብዝ ብለው መጥተው ድንኳኑን በጫጫታ ሞቅ ያረጉታል። ሽቤ ሳንቲም አዋጡ ይልና ከሾላ አረቄ ገዝቶ ለእናቶቻችን በስኒ እየሰጠ ሞቅ ያረጋቸዋል። ከአሮጊት እስከ ወጣት በአረቄው የተነሳ ሐዘኑ ተረስቶ ጨዋታው ይደራል። ብቸኝነት፣ ድብርት፣ ጭንቀት ድራሽ አባታቸው ይጠፋል። ለጊዜውም ቢሆን ሐዘኑ ይረሳል። ድንኳኑ ከተነሳ በኋላ አስተዛዛኝ ቤት መምጣት ሲያቆም የቤቱ ጭርታ እኔን፣ እህቴና ወንድሜን እንዲሁም ሚጣሹን ሊገለን ደረሰ። ለካ ቤት ምን ቢያምር ያለ እናት ባዶ ነው። ሚጣሹ ባትወልዳትም እናታችንን በጣም ትወዳት ስለነበር ሐዘኑን መቋቋም አልቻለችም። ቀን በቀን ትጠጣ ትቅም ጀመረች። ጠዋት 2 ሰዓት ላይ እየሰከረች የህፃናት መጫወቻ ሆነች። እንደ ክሊዮፓትራ የሚያከብራት የድድ ማስጫ ጎረምሶች ናቋት። ሚጣሹን ያልከካና ሳይክል ያልነዳው ወንድ የለም እየተባለች መተረቻ ሆነች። ተስፋ ቆረጠች። ታዲያ አንድ ቀን ምሳ ሰዓት ላይ እምብዝ ብላ ሰክራ እቤት መጣች። ግድግዳው ላይ በሚስማር ወደ ተሰቀለው የእናታችን ፎቶ ወዳለበት frame ቀጥ ብላ ሄደችና እየተኮላተፈች
አንቺ ማትረቢ ለምንድን ነው መሸከማችን ያህል ፍቅር የሰጠሽ? ምን እጠቀማለሁ ብለሽ ነው ጉበትሽን የሰዋሽልን? ለኛ ብለሽ ከእኩዮችሽ በማነስሽ ምን ይሆን ያተረፍሽው? እኛ እኮ ፍቅር የሚያገባ ልባችን ድንጋይ የሆንን ፍጥሮች ነን። እንዳሳሽሙች አትረቢም። እሺ አሁን በምን አቅማችን ያንቺን ንጹህ ፍቅር ለምንድን በብቸኝነት መኖር የምንችለው? ኧረ እኔ አልችልም፣ ኧረ እኔ አልችልም
እያለች ማልቀስ ጀመረች። እስከ ዛሬ ሰክራ እየመጣች ስታለቅስ ስለለመድኳት ነው መሰለኝ ምንም አይመስለኝም ነበር። ዛሬ ግን ለምን እንደሆነ አላውቅም ሆዴ ተንቦጫቦጨ። አልቅስ አልቅስ አለኝ። ከሐዘኔ ምሬት የተነሳ ግን እንባዬ ደርቆ ብሶቴን መተንፈስ አልቻልኩም። ውስጥ ያለው እሳት ግን በጸጸትና በብቸኝነት ወላፈን ይለበልበኝ ጀመር። ሚጣሹ አልቅሳ እንደጨረሰች ሮዝማን ሲጋሯን ለኩሳ እምባዋና ንፍጧ እንደተዝረከረከ ሚዛኗን መጠበቅ አቅቷት እየተንገዳገደች አፏ ጋንጋን እያለ እያገላበጠች አልቅሳ እንደጨረሰች ሮዝማን ሲጋሯን ለኩሳ ሚዛኗን መጠበቅ አቅቷት እየተንገዳገደች አፏ ጋንጋን እያለ አቅፋ እያገላበጠች ሳመችኝ።
ወንድሽ እኔ እኮ በጣም ነው የምወድህ፣ ግን እኔ ደካማ ነኝ፣ ከዚህ በላይ አልችልም
ብላኝ እየጮች ከቤት ወጣች። ከዛች ቅጽበት በኋላ ሚጣሹ ኦና ወደ ሆነው ቤታችን መታ አታውቅም። በዛው እንደወጣች ቀረች። ትገኝበታለች ብዬ ያሰብኩት ቦታዎች ሁሉ ብፈልግ ባስፈልግ ዳኗን እንኳን አይቻለሁ የሚል ለወሬ ነጋሪ አንድ ሰው ጠፋ። ያኔ ታዲያ እኔ በጣም በሐዘን ተጎዳሁ። በአቅላቤ ይህንን አይታ የአፍቃሪነት አንጀቷ አላስችል ብሏት የበደልኋትን ሁሉ ረስታ ምርኩዝ ልትሆነኝ ዳግም ወደ ህይወቴ መጣች። እኔ ግን እሷ ሳታውቀው የሰራሁት ግፍ ንጹህ የልጅነት ፍቅራችን በሰጠችኝ ቁጥር እየተሰማኝ ስለመጣ እንድትርቀኝ እያልኩ በሰበብ በአስባቡ እጣላት ነበር። በየሰከንዱ ሽርፍራፊ እበድላት ነበር። ታዲያላችሁ የእርሷ ፍቅር በተቃራኒው በመዶሻ እንደሚመታ ሚስማር እየጠነከረ መጣ። እኔ ደግሞ የጠላኋት ለማስመሰል እሷን አስቀምጫት ከማሚዎች ጋር ማግጬ እመጣለሁ።
ያደረኩትን በሙሉ ምንም ሳልደብቅ እንደወረደ ነግራታለሁ። ከእለት ወደ ዕለት ብትለምነኝ ብታስለምነኝ ለውጥ ስላጣችብኝ ምን እንደ ነፍሷ ብትወደኝም ጨክና ራቀችኝ። በመጠኑም ቢሆን እፎ ያልኩኝ። የምትበድሉት ሰው ፍቅሩን ሳይሰስት ሲሰጣችሁ በሕይወታችሁ የማይሻር ጠባሳ ጥሎባችሁ ነው የሚያልፈው። ከዛማ ገና በ17 ዓመቴ ሁለት ታናናሽ ወንድምና እህቶችን የማሳደግ ኃላፊነት ተጥሎብኝ የግዴታ ውዴታ ማሚዬ ላይ እንደ መዥገር ተጣበኩባት። ቤቴን ለጥ ሰጥ አድርጋ ያዘችልኝ። ታናናሾች የእናታቸውን አለመኖር እንዳይሰማቸው ለማድረግ ከብዙ ልፋት በኋላ በጥቂቱም ቢሆን ተሳካላት። ከዛ ቀስ በቀስ በደንብ እየቀረብኳት ስመጣ ልቧ በመሪር ሐዘን የተጎዳ እንደሆነ አወኩኝ። ያው ፍቅር መላመድም አይደል? አፍቅሬያት ሳይሆን እንዲያው ንጹህነቷ ገዝቶኝ በወሲብ ጊዜ በስቃይ እርካታን ስለማግኘት የተለያዩ የወሲብ ስነልቦና መጽሐፍትን አነበብኩኝ። ይህ ጸባዩም ተፈጥሯም አለመሆኑን በደንብ ተገነዘብኩ። ሙሉ ለሙሉ ችግሯ ያለው አእምሯ ውስጥ መሆኑን በደንብ ተረዳሁኝ። ጊዜ የሚፈጅ ቢሆንም መዳን እንደሚቻል ጥቂት የማይባሉ ከዚህ ተጽዕኖ የተላቀቁ ሰዎችን ቪዲዮ ዩቲዩብ ላይ ተመለከትኩኝ። የሰዎቹን ተሞክሮ ስሰማ እውነትም መዳን ይቻላል አልኩኝ። እናም አንድ ቀን እኔና ማሚ ባህር ዳር ሆነን እየተዝናናን ሳለ ማሚ፣
ወይዬ ባርቺ፣
ከመቼ ወዲህ ነው ግን በስቃይ መርካት የጀመርሽው?
ታሪኩ በጣም ረጅም ነው።
እኔን ትወጂኛለሽ አይደል?
ከመውደድና ከማፍቀር በላይ፣ ምክንያቱም የበሽታ የብቸኛው መድኃኒት እኮ አንተ ነህ።
ታዲያ ከወደድሽኝ እኔ ስለ አንቺ ማወቅ የምፈልገው ብዙ ነገር ስላለ አንድም ሳታስቀሪ እንዲሆንሽበትም መንስኤው እንድትነግሪኝ እፈልጋለሁ።
እንዳላሰለቻ ታዲያ።
ከፈለግሽ አሳጠረሽ ንገሪኝ።
እሺ
ብላ ሮዝማን ሲጋሯን ለኮሰች።
ባርችዬ፣ እኔ ከልጅነቴ ጀምሮ ወሲብን የማመልክ ሰው ነበርኩኝ። ይህ ወሲብን የማምለክ ባህሪ እኔ ፈልጌ ያመጣሁት እንዳይመስል። እንዲያውም ሴት ሆነ ስትፈጠር ውበት በሚያብብበት የኮረዳነት ዘመኔ ላይ ጎረምሶች ሊቀጥፉኝ ከጭኔ ወላፈን ለመሟሟቅ ስለሚሹ፣ ሴቶችም ድንግልናቸውን ለማንም ወጠጤ ያስረክበው ለማንም የማይተነፍሱትን ቃላት ቁጭት በውስጣቸው ቀብረው በእኔ virgin መሆን ቀንተው፣ አንቺ ግን ምን ሆነሽ ነው እንዲህ ውብ ሆነሽ ጭንሽን ታቅፈሽ የምታድሪው? ኧረ ወጣትነትሽን ተዝናኝበት፣ ዓለምሽን ቅጪው፣ ተደሰሽበት፣ ዝንጅብል አትተኪበት። ምንድነው ምስጥ ለሚበላው እንትን እንዲህ መንሰፍሰፍ? ወይ ወዛደር ቅጠሪና አሸክሚው፣ በኋላ ከብዶሽ የትም እንዳትዪው እያሉ ሲዘባበቱብኝና ሲያላግጡብኝ፣ ወንዶቹም በተራቸው የኔ መልአክ፣ ለኔም እኮ ከአንቺ በቀር ሌሎቹ ሴቶች በሙሉ ተራ የወሲብ ስሜቴን ማስተንፈሻ ቀዳዳዎች ናቸው። አንቺ ማለት ግን የሴትነት ማዕረጌ ነሽ፣ የቁንጅና ሚዛን ነሽ እያሉ ሲያሞካሹኝም ሁሉ እውነት መስሎኝ የምኞት ክንፍ አብቅዬ አየር ላይ መንሳፈፍ ጀመርኩ። ዓለም ላይ የመጨረሻዋ ሴት የሆንኩኝ ይመስል ጢባራም ሆንኩኝ። በቃ ምን ልበልህ የምሆነውን አሳጣኝ። እናትና አባቴ፣ ቄሶችና ሼኮች፣ ፓስተርና ሽማግሌዎች ያስተማሩኝ ስነ ምግባር የኋላ ቀሮች መማሪያ ብዬ አናናኩት። Virgin መሆን የፋራነት ሁሉ መጀመሪያ ነው ብዬ ወሰንኩኝ። ከዛል ስሙን እንኳን ጠንቅቄ ለማላውቀው ለሆነ አመዳም ልጅ፣ አፉ ራሱ እንዴት አባቱ ይሸታል መሰለ፣ ጭኔን በረገርኩለት። ነገር ግን ያ ወንዶቹም ሴቶችም እንደ ተአምር ያወሩልኝ ሴክስ ከልጁ ጋር ባደረኩበት ሰዓት ለሳምንታት የቃዠሁትን እርካታ ላገኘው አልቻልኩም። ህመም ብቻ ነበር የተረፈኝ። እኔ የጠበቅኩት ራስን የሚያስት ኤዶም ገነትን የሚያስንቅ እርካታ ስለነበር የወሲቡ ጣዕም ቀነሰብኝ። ያው በሶስተኛው ቀን መደገም አለበት አለበለዚያ ይደፈናል ስላሉኝ ተደገመ። ነገር ግን አሁንም ያለምኩት እርካታ ላገኘው አልቻልኩም። ይህንን ጉዳይ ለሴቶች ጓደኞቼ ስነግራቸው እሱ ቀሽም ስለሆነ ነው፣ እስኪ ከሌላ ወንድ ጋር ሞክሪ ብለው ሰወሱኝ። መቼም እኛ አበሾች ሲፈጥረን የሰማነውን ሁሉ እናምን የለ። ደግሞ ከሌላው ጋር አደርኩኝ። አሁንም ያን በህልሜ በእውኔም የጠበቅኩትን እርካታ ላገኝ አልቻልኩም። ባርችዬ ምን መሰለ፣ ልክ ጀማሪ ቃሚ ወይም ጠጪ ሰክሮ መርቅኖ ያው ስካርና ምርቃናን አካብዶ ኧረ ገና አልገባልኝም እንደሚለው ልክ እንደ ሱራፌል ብስራት የእኔም ጉዳይ እንደዛ ነው።
ትንሽ ተወሳስቦብኛል። እስኪ በደንብ አስረጅኝ አልኳት።
ምን መሰለ ባርችዬ፣ ይህኔ እኮ እኔ ሴክስ ባደረኩበት time እርካታን አግኝቼ ይሆናል።
እኔ ግን ተአምር ነበርና የጠበቅኩት ያን ያህል የደስታ ስሜት አልተሰማኝም። ታዲያ ያንን ህልም የሆነውን እርካታ ለማግኘት ቡታንቴን ለማንም ማውለቅ ጀመርኩ እላለሁ። ትሻለን ትቶ ትብስን አገባ እንዲሉ ወንዶችን ባቀያየርኩ ቁጥር እርካታዬ እንደ ምሽት ጥላን የሚያዝ እየመሰለኝ ስቀርበው ይርቀኝ ጀመር። ቀስ በቀስ 20ዎቹ አጋማሽ ላይ ስደርስ ሁሉም ነገር ስልችት እያለኝ መጣ። ልክ እንደ ሁሏም ሴት የእድሜ ነገርም አሳስቦኝ ይሆናል። ያን ያህልም ሳንጠናና ከልጄ አባት ጋር ተጋባንና ኑሯችን ካናዳ አደረግን። እርሱ ጨዋ የቄስ ልጅ ስለነበር እያንዳንዷን የህይወቱን መመሪያ ከመጽሐፍ ቅዱስ ጋርና ከኢትዮጵያዊነት አንጻር ብቻ ነበር የሚመለከተው። ብቻ ደስ የሚል ጣፋጭ ጊዜ አሳልፈን ነበር። ታዲያ ምን ያደርጋል፣ በተጋባን በሁለተኛ ዓመታችን ሳይታሰብ ሙሉ ለሙሉ paralyzed ሆነ። ብዙ አይነት ሕክምናዎች ቢሞክሩለትም የመዳን ተስፋው የተሟጠጠው ነው። የሀገሬ ሕዝብ ሰው ከበላ ከጠጣ ሙቀት መጋራት ያምረዋል እንደሚለው አመት አመትን በተካ ቁጥር የወንድ ጠረን እየናፈቀኝ መጣ። ህሊናዬም እየቆጠቆጠኝም ቢሆን ቀስ ብዬ cheat ማድረግ ጀመርኩ። ወሬ መቼም መምጫው አይታወቅምና የኔ መሸራሞጥ ነገር ባለቤቱ ጆሮ ይደርስልሃል። እንደነገርኩ ወግ አጥባቂ ኢትዮጵያ ነበርና ብዙም ሳይቆይ የእንቅልፍ መድኃኒት አብዝቶ ውጦ ራሱን አጠፋ። ከዛ በኋላ እስከ ዛሬ ድረስ የኃጢአተኝነት ስሜት ስለሚሰማኝ እዚህ ውጥንቅጥ ውስጥ የገባሁትም በሴክስ የተነሳ ስለሆነ ወሲብን አብዝቼ እጠላለሁኝ። ባሰኘኝና በአማረኝ ቁጥርም ባሌን የበደልኩትን የሚያካክስልኝ እየመሰለኝ ራሴን ባሰቃየው ቁጥር ደስ ይለኛል። ይገባኛል፣ በጣም አስቀያሚ ነገር ነው እየፈጸምኩ ያለሁት። እኔ ራሱ በጣም ስልችት ብሎኛል እባክህ። ነገር ግን አሁን ሱስ ውስጥ ተዘፍቄያለሁ። የሄድኩበት ቦታ ሁሉ ብቀጠቀጥ፣ ብደበደብ፣ ብሰደብ ደስ ይለኛል። በዚህ የተነሳም ህይወት ራሱ ስልችት ብላኛለች።
ሁል ጊዜ ሲስቅ ሲጫወት የምታዩት ሰው እንኳን አልቅሶ ዝም ሲልም ያስጨንቃልና የሆነ የእዝነት ስሜት ተሰማኝ። ይህም ባህሪዋን ለማስተው ከምን መጀመር እንዳለብኝ እያሰብኩኝ እያለ ስልኬ ላይ የማላቀው የሰው ስልክ ተደወለ። Hello
Hello፣ ወንዴ ነህ?
በስልክ ውስጥ የምሰማውን ድምጽ ማመን አልቻልኩም። እሷው ናት የኔዋ ባቅላቤ። ከድፍን 2 ዓመታቶች በኋላ ነው ድምጿን የሰማሁት። ተደናግጫለሁ። የማወራው ሁሉ ጠፍቶኛል። ምላሴ ከተናጋይ ጋር እየተጋጨ ቃላቶችን መፍጠር አቅቶት እንደ ሬሳ በምራቅ ባህር ላይ እየተንሳፈፈ አፌ ውስጥ ተጋድሟል።
Hello፣ እንዳይሰማም?
ኧረ ኧረ ይሰማኛል።
ታዲያ ምነው ዝም አልክ?
በፊት ቢሆን ከንግግር ይልቅ ዝምታዬ ነበር የሚገባት። ዛሬ እንዴት አልገባትም ነው ወይስ የልቦኗ ጆሮ የሌላን ሰው ዝምታ ማዳመጥ ጀምሯል?
Hello፣ እንዲያዋራኝ እንጂ።
እሺ፣ እንዴት ነሽ? ዛሬ ከወዴት ተገኘሽ ባክሽ?
አንተስ ስላልፈለግከኝ ነው እንጂ እኮ እኔማ በሽ ነኝ። ለማንኛውም ደስ የሚል ዜና ልነግርህ ነው የደወልኩልህ።
እስቲ ልስማውና ልፈንጥዝ።
የዛሬ 15 ቀን ላገባ ነው። ሰርጌ ላይ ትመጣለህ አይደል?
አናቴን በድንጋይ መፍለጫ የተመታው ይመስል ማሰቢያዬ ተበጠበጠብኝ። አያችሁ አይደል ጅልነቷን። ይኸው ለኔ የሚወራ ነው። እውነትም እንዴት ደስ የሚል ዜና ነው የነገረችኝ ባካችሁ። በዛ በባህር ዳር ሙቀት በጠራራ ፀሐይ ጣና ዳር ተቀምጬ አይኔ ግን የሚያየው ጥቁር ድቅድቅ ጨለማን ብቻ ነበር። ጆሮዬ ሐይቁ ላይ በሰልፍ የሚበሩትን የአዋፍ ድምጽ መስማት አቁሞ ከመርፌ የቀጠነ ጢን የሚል ድምጽ ይሰማል።
Hello hello፣ ኧረ hello
የሚለው ድምጿ ከስልኳ ውስጥ እየመጣ የጆሮዬን ታምቡር ይቧጥጠኛል። እኔ ግን ማውራት አልቻልኩም። ለምንድን ነው ግን እንዲህ የፈጠነችው ብዬ አሰብኩኝ። ገና ከተለያየን 2 ዓመታችንም አይደል? ምንድን ነው እንዲህ ያስቸኮላት? እኔና የእርሷን ያንን ታምረኛ ፍቅር ለመርሳት 2 ዓመት ብቻ በቂ ነው ስልም ጠየቅኩ። እኔ እኮ ዘላለም እንኳን ያጥረኛል ያንን ለመርሳት።
ባርችዬ ምን ሆነሃል? ባርችዬ ምን ሆነሃል?
አለችኝ ማሚ። ብቻዬን መሆን እፈልጋለሁ፣ ወደ ክላሳችን ልግባ፣ አይደብርሽም አይደል አልኳት።
አረ ችግር የለውም
አለችኝ። ወደ ክፍሌ ገባሁኝና እኔና እርሷ የምንወደውን የጎሳዬን ያኔ ልጅ እያለን የሚለውን ዘፈን ከፍቼ ተነስቼ እየፈረጥኩ አለቀስኩ። ፍሪጁን ስከፍተው ያገኘሁትን ጂን ደረቁን ጨጓራ እስኪላጥ ድረስ ጠጣሁት። በሰከርኩኝ ቁጥር እሷ እየመጣችብኝ ሁለመኔ በቅናት ተላላጠ። ጠርሙሱን ስወረውረው የሆቴሉ ቲቪ ዷ ብሎ ፈነዳ። አጠገቤ ያገኘሁትን ነገር በሙሉ ያለ እፍረት ወዳገኘሁበት ቦታ መወርወር ጀመርኩኝ። አበድኩኝ የሚለው ቃል ከሚገልጸው በላይ ራሴን መቆጣጠር አቃተኝ። ማሚዬ እንደነገረችኝ ከሆነ ወደ ክፍል ስትመጣ መሬት ላይ ተዘርሬ እጄና ግንባሬ ደም በደም ሆኖ የቤቱ ዕቃ በሙሉ ብትንትን ወጥቶ ነበር ያገኘችኝ።
ታዲያላችሁ ከዛ ቀን በኋላ እልል የተባለልኝ ሰካራም ሆንኩኝ። ማሚዬ እያደር ያመጣሁትን አመል ቀስ በቀስ አንገሸገሻትና እኔ ሰለቸዋትና ከህይወቷ አሰናበተችኝ። ልክ ማሚ ስታሰናብተኝ ድህነት ጥርሶቹን አቅጥጦ ጥፍሮቹን አሹሎ በላሁ እያለ እየሳቀ ወደ እኔ ሲመጣ አየሁት። ህይወት ጣዕም አልባ ሆነችብኝ። ከማሚ የተቀበልኩት ያጠራቀምኩት ብር እስኪያልቅ ድረስ ራሴን ለመርሳት ስል እጦዛለሁ፣ እቅማለሁ። እስኪነጋ ድረስ ቺችኒያ እጠጣለሁ። ሊነጋ ሲል ከአንዷ ሴተኛ አዳሪ ጋር ያገኘሁበት እጋደማለሁ። ሁሉም ነገር እጅ እጅ አለኝ። ሲያመጣው ልክ የለው ሲወስድ እግር የለው እንዲሉ በአሁኑ ዓመት ህዳር 12 የዓመቱ ሚካኤል ጊዜ ባቅላቤ ነጭ በነጯ ለብሳ በአንድ እጇ ቄጤማ በአንድ እጇ ደግሞ የሆነች ድንቡሽቡሽ ያለ ህፃን ልጅ ይዛ ከባሏ ጋር አየኋት። ጀት ሆንኩኝ። ከህፃንነቴ ጀምሮ ተንከባክቦ ያሳደገ ሚካኤልን እንኳን ሳልሳለም ጋንጃዬን ወደምመጥበት ቦታ ሄድኩኝ። ልቤ እስኪፈነዳ ድረስ ጦስኩኝ። ቀን የጀመርኩኝ ያለማቋረጥ እስከ ሌሊቱ 8 ሰዓት ድረስ ደረቅ ጅን ጠጣሁኝ። ከተቀመጥኩበት ወንበር ላይ እንኳን ተነስቼ የመቆም አቅም አጠረኝ። ጨርቆኛለሁ። የፐቡን አስተናጋጅ ጠርቼ ክፍል እንዲይዝልኝና ሴት እንዲያመጣልኝ ነገርኩት። እንደምንም ተሸክሞኝ ወደ መኝታ ክፍል ያደረሰኝ። ልክ ክፍል ውስጥ እንደገባሁኝ እንደ አረብ ሀገር ገንዘብ የማይበረክተው መብራታችን ድርግም አለ። በጨለማው ውስጥ አልጋ ላይ ተጋድሜ አንዲት ጥንብዝ ያለች ሰካራም ሴት አስተናጋጁ ይዞልኝ መጣ። ብዥ እያለብኝም ቢሆን ትዝ ይለኛል። ብርሃን አልባ በሆነው ክፍል ውስጥ ከሰካራሟ ጋር ጣዕም አልባው ሲፈጸምን። ጠዋት በራስ ምታት ተወጥሬ ከአልጋዬ ስነቃ ከጎኔ የተጋደመችው ሴት የኔዋ ሚጢሹ ናት። ኧረ ውይ ጮኩኝ። ከእንቅልፏ ደንግጣ ተነሳች። እንዳየችኝ ራሷን ሳተች። ተደነባበርኩኝ። እንደ ድንገት ስመለከታት ለካስ እርጉዝ ነበረች። ጭንቅላቴ መሸከም አቃተኝ። ብቻዬን መለፍለፍ ጀመርኩኝ። በኋላ በሕይወት የመኖር አቅም እንዴት ነው የሚኖረኝ? እግሬ ግን ዝም ብሎ እየሄደ ነበር። ወዴት እየሄደ እንደሆነ የማውቀው ነገር ባይኖረኝም አንድ ነገር ግን እርግጠኛ ነኝ፣ ካሁን በኋላ በሕይወት እንደማልኖር። ሐረር ለኡጋንዳ ምን ያህል ይርቃል? ትዝ ባልሽን ቁጥርም ባይመጣል። በዚህች ምድር ላይ እስካለሁኝ ባለም እኔ ለሌላ ሴት ልቤ ልል አይደለም።